ጌታ ይናገር፣ አዎ እርሱ ይናገር፣ ብቻ ኢየሱስ ይናገር፣ አዎ እርሱ ይናገር። ልብህ ደስታን ይጠግባል፣ አፍህ ሳቅን ይሞላል። ልብህ ደስታን ይጠግባል፣ አፍህ ሳቅን ይሞላል። ብቻ ጌታ ይናገር፣ አዎ እርሱ ይናገር፣ ብቻ ኢየሱስ ይናገር። አሜን።
መድኔ በሞትና በኔ መድኔ መካከል ገብተህ መድኔ ሕያው አደረከኝ። መድኔ ሃሌሉያ መድኔ ዛሬስ ብርሃን ነው። መድኔ ቀን ሆኗል ለነፍሴ። መድኔ ባንተ ተሰበረ። መድኔ ልቅሶና ትካዜ። መድኔ ፍጻሜ እንዲያምር መድኔ የመጨረሻዬ መድኔ አንተን መጠጋቴ መድኔ ልክ ነው ምርጫዬ። ምን እላለሁ ከምስጋና ሌላ? ምን እሰጣለሁ ከማመስገን በቀር? በማለዳ በቀትር በማታ አምላኬ ሆይ ሃሌሉያ። ምን እላለሁ ከምስጋና ሌላ? ምን እሰጣለሁ ከማመስገን በቀር? በማለዳ በቀትር በማታ ሃሌሉያ። ልነሳ ላመስግን፣ ሌላማ ምን ስጦታ አለኝ? ልነሳ ላመስግን፣ ሌላማ ምን ስጦታ አለኝ? ልነሳ ላክብር፣ ሌላማ ምን ስጦታ አለኝ? ልነሳ ላምልክ፣ ሌላማ ምን ስጦታ አለኝ? ልነሳ ላመስግን፣ ሌላማ ምን ስጦታ አለኝ? ልነሳ ላመስግን፣ ሌላማ ምን ስጦታ አለኝ? ጸጋ በዝቶ ከብሬአለሁ፣ ዘመን መጥቶ ታስቤያለሁ። ምሕረትህ እኔ ጸንታ አቆመችኝ። ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ፣ ክበር ጌታ። ችላ አላልኩትም የዋልከውን ውለታ፣ ማን ያድነኝ ነበር ሞቶ በኔ ቦታ፣ ሞቶ በኔ ቦታ። ትዝ ይለኝ ጀመረ ውስጥ መዳኔ፣ ሌላ ተአምር ባይኖር በቂ ነው ለኔ፣ በቂ ነው ለኔ። ልነሳ ላመስግን፣ ሌላማ ምን ስጦታ አለኝ? ልነሳ ላመስግን፣ ሌላማ ምን ስጦታ አለኝ? ልነሳ ላምልክ፣ ሌላማ ምን ስጦታ አለኝ? ልነሳ ላመስግን፣ ሌላማ ምን ስጦታ አለኝ?
በእምነት ያልኖረ ሰው በእምነት መጸለይ አይችልም። እግዚአብሔር ጸሎትን ሁሉ አይሰማም። ሕይወትን ሊወድ መልካሞችን ቀኖች ሊያይ የሚፈቅድ ማን ነው? ምላስን ከክፉ አንደበቱም ሽንገላ ከመናገር ይከልክል። ምክንያቱም የእግዚአብሔር ዓይኖች በጻድቃን ላይ ናቸው፣ ጆሮዎቹም ለጸሎቶቻቸው ተከፍተዋል። የእግዚአብሔር ፊት ግን ክፉን በሚያደርጉ ላይ ነው። ሁለተኛ ጴጥሮስ ምዕራፍ 3 ላይ ሄዳችሁ ታገኙታላችሁ። ጆሮቹም ለጸሎቶቻቸው ምን ሆነዋል? ተከፍተዋል ሲል እግዚአብሔር ጆሮን ከፍቶ የሚሰማው ጸሎት አለ፣ የማይሰማው ጸሎት አለ። ሕግን የማይጠብቅ ሰው ጸሎቱ አስጸያፊ ናት ይላል መጽሐፈ ምሳሌ። እግዚአብሔር ከምድር የሚጮኸውን ሁሉ ጸሎት ይሰማል ማለት አይደለም። እግዚአብሔር በተለየ ሁኔታ የሚሰማው ጸሎት አለ። ነገር ግን ጸሎታችንን የሚወስነው ኑሯችን ነው እንጂ በዛን ሰዓት የምንደረድረው ቃል አይደለም። የእምነት ኑሮ ማለት እግዚአብሔር እርሱን እያወቁ እርሱን ብቻ ብሎ ሌላ ምንም ቅስት፣ ምንም ድጋፍ፣ ምንም ችካል፣ ምንም ነገር ሳይኖር በእግዚአብሔር ላይ ብቻ ታምኖ የሚኖር ነው። ይህንን ተመልክተናል። ወደ እግዚአብሔር ስንመለስ ደግሞ ወገኖቼ ከራሳችን እንወጣና ድሆችን እናስባለን። የተቸገሩትን እናስባለን። የእኛ ድጋፍ የሚያስፈልጋቸውን እናስባለን። አንዳንድ ምቾቶቻችንን እንተዋለን። አንዳንድ ቢቀሩ ምንም አይደለም የሚባሉ ነገሮቻችንን እንተዋለን። እስቲ ልጠይቃችሁ፣ ለምሳሌ አሁን እዚህ አሜሪካን ሀገር በጣም ጥሩ ኑሮ ይኖራሉ የሚባሉ ሰዎች አስቡ። ዝም ብላችሁ እዚሁ እናንተ አካባቢ በዓመት አንድ ሁለት ጊዜ vacation የሚወጡ፣ አንድ vacation ቢተዉ ስንት ሰው ይኖራል? እንደው አፍሪካ ውስጥ ስንት ሰው ይኖራል? ይገባችሁ? ስንት ሰው ማኖር ይችላል? አንድ vacation፣ አንድ family vacation ቢተዉ
10 ሰው።
ይገባችኋል? ብዙ ሰው ማኖር ይችላል። አመት ማኖር ይችላል። Vacation ጥሩ ነው፣ ማረፍ አለበት ሰው ከሰራ በኋላ። እያልኳችሁ ያለሁት ግን ምንድን ነው? አንዳንድ ነገሮችን እንኳን በመተው ሌላውን ሰው እንዲኖር ማድረግ ይቻላል። ሰውን በውጪ አይታችሁ አትወስኑት፣ አትፍረዱ። ውስጡን ተመልከቱ። ፊት አክባሪ ሳይሆን እምነት አክባሪዎች ሁኑ። እግዚአብሔርን የሚፈሩትን በእርሱም የሚታመኑትን የምታከብሩ ሁኑ። ይህንን ነው ጠዋት የተመለከትነው ወገኖቼ። አሁን ደግሞ ነግራችኋለሁ፣ የምናየው ይህንን ነው። ወደ እግዚአብሔር ስንመለስ አንዱ መገለጫው፣ acid test ኡ፣ litmus paper ኡ ምን እንደሆነ ነግራችኋለሁ ወገኖቼ። ወደ እግዚአብሔር ስንመለስ ስለ ጌታ መምጣት ማሰብ እንጀምራለን። ስለ መገለጡ ማሰብ እንጀምራለን። ወገኖቼ፣ ብዙ ጊዜ ነግራችኋለሁ፣ በክርስቲያኖች ዘንድ የጌታ ኢየሱስ ክርስቶስ ዳግም መምጣት ወረቀት ላይ የሰፈረ የ doctrine ጉዳይ እንጂ የዕለት ዕለት ሕይወታችንን govern የሚያደርግ፣ የሚገዛና የሚያስተዳድር ጉዳይ አይደለም። አንድ ነገር ልንገራችሁ፣ የኢየሱስ ክርስቶስ ዳግም የመምጣት እውነታ፣ ሙታን የመነሳታቸው በአካልም የመምጣታቸው እውነታ፣ በዚህ ምድር ላይ እንደገና ደግሞ በትንሣኤ አካል ከእርሱ ጋር የመግዛታችን የመንገሳችን እውነታ እንደ ነገ እንደ ጨለማው ማለፍ፣ እንደ ፀሐይ መውጣት፣ እንደ ሌላ ቀን መምጣት እውን ካልሆነልን ወገኖቼ በምንም አይነት እግዚአብሔር የሚፈልገውን አይነት ሕይወት ይሄንን flavor ማምጣት አንችልም። ወገኖቼ፣ በአዲስ ኪዳን ውስጥ ተጽፈውልን ለምሳሌያችን፣ ለትምህርታችን፣ ለተግሳጻችን የምናያቸው የእግዚአብሔር ሰዎች፣ የእምነት ሰዎች ያን አይነት ጣዕም ያለው ኑሮ ሊኖሩ የቻሉት ዋነኛው ምክንያቱ ስለ ኢየሱስ ክርስቶስ ዳግመኛ መምጣት በጣም ግልጽ የሆነ ምልከታ ስለነበራቸው ነው። በጣም እርግጠኛ ሆኜ እነግራችኋለሁ፣ በብዙ ክርስቲያኖች ዘንድ በአእምሯቸው ጫፍ ላይ ያለ፣ ዕለት ዕለት የሚታሰብ፣ ድርጊቶቻቸውንም ደግሞ ውሳኔዎቻቸውንም የሚቃኝ ጉዳይ አይደለም የጌታ ኢየሱስ ክርስቶስ የመምጣቱ ጉዳይ። ምክንያቱም የጌታ ኢየሱስ ክርስቶስን ዳግም መምጣት ዕለት ዕለት እያሰበ እኛ ደግሞ አሁን የምንኖረውን አይነት ኑሮ መኖር አይቻልም። አይቻልም። ያዕቆብ ሲጽፍ ይሄንን መልእክት፣ መቼስ በእነዚህ ቀናት ብዙ አይተነዋል። ሲጽፍ ሁለት ተደራሲያን እንዳሉት ማየት እንችላለን። አንደኞቹ እውነተኛ ክርስቲያኖች ናቸው። ደግሞ በእውነት በመኖራቸው ምክንያት ስለ እምነታቸው ብዙ መከራ የደረሰባቸው ናቸው። በተለይ economically marginalized የሆኑ፣ የተገፉ፣ የተገለሉ፣ ብዙ ነገር ያጡ፣ መከራ የደረሰባቸው፣ አንዳንድ ጊዜ ለሚበሉትና ለሚጠጡት የሚቸገሩ፣ ለሌሎች ሰዎች አድረው የሚሰሩ፣ አንዳንድ ጊዜ የሰሩበትን የደከሙበትን እንኳን ደሞዝ የሚነፈጉ፣ ከዚህ የተነሳ በብዙ ችግር ውስጥ ያሉ ናቸው። አንደኞቹ ደግሞ አማኞች ነን የሚሉ ነገር ግን በቅምጥልነት የሚኖሩ፣ በሴሰኝነት የሚኖሩ፣ የሚመዘብሩ፣ እንደ ልባቸው የሚናገሩ፣ ሌሎችን የሚንቁ፣ በሌሎች ትከሻ ለራሳቸው ሀብትና ንብረትን የሚያከማቹ ደግሞ እንዳሉ እዚህ ውስጥ እናያለን። ለሁለቱም ነው የጻፈው። ለነዛ ሲጽፍ፣ በተለይ ለጨቋኞቹ ሲጽፍ ይገስጻቸዋል፣ ያስጠነቅቃቸዋል፣ ሊመጣ ያለውን ፍርድ ያሳያቸዋል። በጣም የሚገርመው ግን ለነዚያ የፍርድ ነገር ተናግሮ ሲያበቃ ስለ ጌታ መምጣት ነው የሚነግራቸው። በተለይ ትዝ ይላችሁ እንደሆነ ምዕራፍ 5 መጀመሪያ ላይ ያየናቸው እነዚህ ሀብታሞች ወይም ባለጠጎች የሚባሉት ወርቅና ብራቸው እየዛገ፣ ልብሳቸው በብል እየተበላ ያለ፣ አከማችተው ምን ብለው ግን አሁንም እንኳ የድሆችን የአጫጆቻቸውን ደሞዝ እንኳን ለመክፈል ፈቃደኞች ያልሆኑ ይነግራቸዋል። ለእርድ ቀን እንደሚወፍር በግ ነው እየሰባችሁ ያላችሁት። ፍርድ እየመጣ ነው። ምናልባት ታመልጡ እንደሆነ ቢሆንላችሁ ዋይ ዋይ እያላችሁ አልቅሱ፣ ምክንያቱም ጥፋት እየመጣ ነው ብሏቸዋል። ያ ጥፋት የሚለው ሌላ ነገር አይደለም ወገኖቼ፣ ጌታ እየመጣ ነው። ደስ የሚለው ግን ከዛ ዞር ይልና ደግሞ ለነዚህ ለተጠቁቱ ሲጽፍ ምንድን ነው የሚለው? እንግዲህ ወንድሞች ሆይ ይላቸዋል፣ ጌታ እስኪመጣ ድረስ ታገሱ። ወገኖቼ፣ እኛ የሁኔታዎች ለውጥ በዙሪያችን ቢሆኑ ደስ ይለናል። ለምሳሌ አሁን በሀገራችን ያለውን ሁኔታ ስትመለከቱ አገር ቤት ያለው ህዝቡም ውጭም ያለው በዳያስፖራም ያለው ሁሉ በቃ ባለው political ሁኔታ በጣም አዝኗል፣ ተጎድቷል፣ ለውጥ ፈልጓል፣ ፍትህ ፈልጓል። ጥሩ ነው ወገኖቼ። እንኳን በእኛ አገር፣ አገራችን በምንለው ተወልደን ባደግንበት፣ ብዙ መልካም ነገር ባሳለፍንበት፣ አድገን ከፍ ብለን ከወጣንበት ይቅርና የማንም አገር ሰላም ይሁን፣ በማንም አገር ፍትህ ይሁን፣ በማንም አገር እድገትና ብልጽግና ይምጣ፣ እንኳን በሀገራችን ሁላችንም ይሄንን እንመኛለን። ግን ተመልከቱ፣ ሰዎች አይታችሁ እንደሆነ በጣም ለለውጥ በጣም በጣም የተነሳሱበት ጊዜ ነው። ጥሩ ነው። ፍትህ ያስፈልጋል፣ ሰላም፣ እድገት ያስፈልጋል፣ ነፃነት ያስፈልጋል ወዘተርፈ። ግን አንድ ነገር ልንገራችሁ፣ የእኛ ግን ultimate ግባችን እሱ አይደለም። አንድ መንግስት ቢሄድ ሌላ መንግስት ቢመጣ ወገኖቼ ነገር ሁሉ አይለወጥም። ሰዎች ይሄዳሉ፣ ሰዎች ይመጣሉ። የኔና የእናንተ ግን ተስፋ የእግዚአብሔር ልጅ ኢየሱስ ክርስቶስ ከሰማይ ይመጣል። አሜን። ስለዚህ ምንም አያገባንም እኛ ብለን አንልም። ያገባናል። የክርስቶስ መዓዛ ነን። የእግዚአብሔር ድምፅ ነን። ያገባናል። እኔ እንደሱ አምናለሁ። መንግስት ሕግን አክብሮ ሕግን ለማስከበር ለሰዎች ደህንነት በሚሰራበት ጊዜ ሁሉ ማንኛውም ክርስቲያን አንድ ግዴታ አለበት። ያም ደግሞ በነገር ሁሉ ለመንግስት ወይም በስልጣን ላይ ላሉት የመገዛት። ለዚህ ነው በሮሜ ምዕራፍ 13 ከቁጥር 1 ጀምሮ እስከ 7 ሄዳችሁ ብታዩት ነፍስ ሁሉ በበላይ ባላሉት ባለስልጣናት ምን ታድርግ? ትገዛ ብሎ ይላል።
ለምን? ምክንያቱም እነዚህ ሰዎች ከኛው መካከል ተመርጠው ወጥተው እዛ መንግስት ላይ ሆነው ምንድን ነው የሚሰሩት ካላችሁ፣ የእግዚአብሔርን የውክልና ስልጣን ይዘው ሕግን እያከበሩና ሕግን እያስከበሩ ሰላም እንዲኖር፣ ስርዓት እንዲኖር፣ ጸጥና ዝግ ብለን እንድንኖር፣ እንድናመልክ ስለሚያደርጉ። ነገር ግን እነዚያው ሰዎች ደግሞ ከመካከላችን የወጡ፣ እግዚአብሔር የውክልና ስልጣን የሰጣቸው፣ ይሄንን ሊያደርጉ የታዘዙ ሰዎች ሕግን ሲጥሱ፣ ሰው ሲበድሉ፣ የማይሆን ነገር ሲያደርጉ ደግሞ ቤተ ክርስቲያን ድርሻ አላት። የእግዚአብሔር ሰዎች ድርሻ አላቸው። ልክ አይደለም ብለው ይላሉ። ድምፃቸውን ያሰማሉ። ይሄ አግባብ ነው። እዚህ እስካለን ድረስ የክርስቶስ አምባሳደሮች ነን። ለተጠቃው፣ ለተበደለው፣ ለተጨቆነው፣ ፍትህ ላጣው፣ ኃይል ለሌለው፣ ለሚያለቅሰው፣ ለሚያነባው ልንቆም ልንሟገትለት ይገባል። እኛ እስክንነካ መጠበቅ የለብንም። ግን አንድ ነገር አለ። ያም ሁሉ ሆኖ መንግስት ቢቀየር ባይቀየር፣ አንዱ ቢመጣ ሌላው ቢሄድ፣ ለእኔና ለእናንተ ultimate ተስፋ የምድር ላይ የሰዎች መቀየር አይደለም። የኔና የእናንተ ultimate ተስፋችን፣ የተባረከው ተስፋችን የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ ነው። አሜን። ስለዚህ ወገኖች፣ እውነተኛ revival ሲመጣ፣ እውነተኛ ተሃድሶ ሲሆን፣ ሰዎች ወደ እግዚአብሔር ሲመለሱ፣ አንዱ ወገኖቼ መለያው ምንድን ነው? የሚሞላን የሚይዘን ነገር ውስጣችንን ኢየሱስ ይመጣል የሚለው እውነት ነው። ዛሬ ኢትዮጵያ ውስጥ ብትሄዱ እውነት እላችኋለሁ በብዙ ቦታዎች ላይ ጌታ ኢየሱስ ይመጣል ቤተክርስቲያን ውስጥ የማትሰሙት ነገር ነው። በአብዛኛው ነው ያልኩት፣ ሁሉም ጋር አላልኩም። በአብዛኛው በተለይ በአዳዲሱ ቦታዎች ላይ ይሄንን በፍጹም አትሰሙም። ማንም የሚሰብከው ጉዳይም አይደለም። ይሄ እንደ ተስፋም የሚታይ አይደለም። Doctrinally አዎ ዶግማ ነው አለ ተጽፏል። ነገር ግን ደህንነት ትምህርት ላይ ነው የሚያልቀው። እዛ ነው graduate የሚደረገው። ከዛ በኋላ የሚያነሳውም የለም። ሁሉም ሰው የየራሱ ተስፋ አለው። ህንጻ ትሰራለህ ብሎኛል ጌታ። እንትን ትከፍታለህ ብሎኛል ጌታ። በዓለም ትዞራለህ ብሎኛል ጌታ። ማለት ሰው ሁሉ ብታየው አሁን ምን አለው? የታደለው ተስፋ አለው። ወገኖቼ፣ ይሄ የተስፋ እደላ በጣም ከመብዛቱ ነገር የተነሳ ወገኖቼ አገር ቤት ብቻ አይደለም፣ እናንተም እንኳን ተራ ደርሷችኋል። ከዛ እየመጣን እናድላችኋለን። ስለዚህ አንዳንዱ ሰው የሚጠብቀው አለው። እንትን ትወጣለህ ብሎኛል፣ እንትን ትሆናለህ። አንዳንዱ እንዲያው ምናልባት ማን ያውቃል፣ እዚህ አሜሪካን ሀገር ፕሬዚዳንት ትሆናለህ ተብሎም እንኳን ሊሆን ይችላል። እነ ትራምፕ እንዳይሰሙ። እግዚአብሔር አይናገርም እያልኳችሁ አይደለም። እግዚአብሔር ይናገራል፣ ምልክት ይሰጣል፣ ምሪት ይሰጣል፣ ስለምናልፍባቸው መንገዶች ይናገራል። ግን ልንገራችሁ፣ ከነዛ ውስጥ አንዱም እንኳን ተስፋችን አይደለም። እግዚአብሔር የችርቻሮ ተስፋ አይደለም የሚሰጠን። እግዚአብሔር የቁጥ ቁጥ ተስፋ አይደለም የሚሰጠን። ወገኖች፣ እግዚአብሔር ተስፋ ሰጥቶናል። አሜን። አንድ ትልቅ ተስፋ ሰጥቶናል። ያም ተስፋ ደግሞ ኢየሱስ ክርስቶስ ይመጣል። ወገኖቼ፣ መምጣቱ ራሱ እኮ መምጣቱ ብቻ አይደለም ተስፋችን፣ በመምጣቱ የሚሆንልን ነገር ነው። አንድ ነገር ልንገራችሁ፣ አማኝ ሁሉ በአንድ ጊዜ እዛ ደረጃ ይደርሳል ማለት አይደለም። ይሄንን መጠበቅ ወገኖቼ፣ ጌታን መጠበቅ አንድ ከፍተኛ የክርስትና ሕይወት ደረጃ ነው። ጌታን መጠበቅ አንድ ሰው በጎ አስተሳሰብ ስላለው የሚያደርገው ነገር አይደለም። ነገር ግን የዳንበት በውስጣችን ያለው ጸጋ ራሱ የሚያስተምረን ትምህርት ነው። ለዚህ ነው በቲቶ ምዕራፍ 2 ከቁጥር 11 እስከ 13 ሄዳችሁ ብታዩት እንደዚህ ነው የሚለው፣ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ይህም ጸጋ ይላል፣ ይሄ የሚያድነን ጸጋ ራሱ ደግሞ ያስተምረናል። ሃሌሉያ አሜን። የሚያድነን ጸጋ ነው የሚያስተምረን ጸጋ። ወገኖቼ፣ ሊያስተምረን ሌላ ጸጋ አይመጣም። ያ ያዳነን ጸጋ ራሱ ምን ያደርገናል? የሚያስተምረን ጸጋ ነው። ሶስት subject ኦች አሉት ይለናል ጳውሎስ በዛ ስፍራ። ሶስት የትምህርት አይነቶች አሉት። የመጀመሪያውን ሲናገር ምንድን ነው የሚያስተምረን? ክህደት ነው፣ መካድ። ወገኖቼ፣ ማንም ዝም ብሎ መካድ አይችልም፣ መማር አለበት። ምን መካድ?
ኃጢአተኝነትንና ዓለማዊ ምኞትን ክደን ይላል። ኃጢአተኝነትን መካድ፣ ዓለማዊ ምኞትን መካድ ያስተምረናል። ሁለተኛው የትምህርት አይነት ግን መካድ ብቻ አይደለም። ሁለተኛው የትምህርት አይነት positive ነው። መካድ negative ነው አለ እንዴ? ኃጢአተኝነትና ዓለማዊ ምኞትን ምን ማድረግ? መካድ። ይሄ negative part ኡ ነው። Positive ደግሞ ምንድን ነው? መኖር ያስተምረናል። ዝም ብለን ስንክድ ብቻ አይደለም የምንኖረው፣ መኖርን ደግሞ ያስተምረናል። እንዴት መኖር? በራሳችንን በመግዛትና እግዚአብሔርን በመምሰል በጽድቅ መኖርን ያስተምረናል። እንዴት መኖር? በጽድቅ እግዚአብሔርን በመምሰልና ራሳችንን በመግዛት መኖርን ያስተምረናል። ሶስተኛውና የመጨረሻው የትምህርት አይነት ምንድነው ታውቃላችሁ? መጠበቅ። ወገኖቼ ካልተማርን ወደዚህ ደረጃ መድረስ አንችልም። ሶስተኛው ደረጃ ነው ይሄ መጠበቅ። የተባረከውን ተስፋችንን የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እንድንጠባበቅ ያስተምረናል። እስቲ የትምህርት አይነቶቹን ንገሩኝ። አንደኛ የላችሁም ማለት ነው። እስቲ በሉት። እስቲ እንደገና በሉት። ምን መካድ? ኃጢአትና ዓለማዊ ምኞትን። እንዴት መኖር? በጽድቅ እግዚአብሔርን በመምሰልና ራሳችንን በመግዛት። ምን መጠበቅ? የተባረከውን ተስፋችንን። ኦ ሃሌሉያ! የጌታ ኢየሱስ ክርስቶስን ክብር መገለጥ መጠበቅ። ያኔ እርሱ በውርደት ባይመጣ ኖሮ እኛ አንድንም ነበር። አሁን ደግሞ እርሱ በክብር ካልመጣ እኛ አንከብርም። ስለዚህ የምንጠብቀው ምናችንን ነው? ክብራችንን ነው። ሃሌሉያ! አንዳንድ ሰዎች እንደዚህ ይመስላቸዋል። ስለ ጌታ መምጣት ሲያስቡ በቃ ጌታ ይመጣል፣ ሃሌሉያ፣ ልክ ስዕል ላይ ምናምን ያዩታል። አንዳንድ ልክ ደመናዎቹን ሰንጥቆ ምናምን ጌታ ብቅ ይላል። ቆመው በቃ ተገርመው ፈዘው ያያሉ። አይታችኋል? እንደዚህ አይነት ስዕል በቃ ሰው ሁሉ በየብሔሩ በየአለባበሱ በየምናምን ምናምን ሆኖ በቃ ጌታ ሲመጣ እንዲህ በቃ ገርሞት ያያል። እና እንደሱ ነው አይደል ለማየት የምትጠብቁት ወገኖቼ? አልገባንም። በጣም ደስ ይለኛል። ሮሜ ምዕራፍ 8ን ሳስብ 8:18 ላይ ሄዳችሁ ብትመለከቱ 8:18 ላይ ምን ይላል መሰላችሁ? የድሮ ትርጉምን ካያችሁት ወይም የአማርኛውን ካያችሁት ለእኛም ይገለጥ ዘንድ ካለው ክብር ጋር ቢነጻጸር ይህ የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። ለእኛም ይገለጥ ዘንድ። ወገኖቼ እንግሊዝኛዎቹን ግን አብዛኞቹን version ኖች ሄዳችሁ ብታዩት የሚሉት የተለየ ነው። በእኛም ይገለጥ ዘንድ ካለው ክብር ጋር ሲነጻጸር ይህ የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። ልዩነቱን አያችሁት? የመጀመሪያው ምንድን ነው? ለእኛም ነው። Original ኡ ግን ምንድን ነው የሚለው? በእኛም ነው የሚለው። ምን ማለት ነው? ጌታ ኢየሱስ ክርስቶስ ስለዛ ጊዜ ሲናገር፣ ስለ ጌታ መምጣት ሲናገር ጳውሎስ ምንድን ነው የሚለው? በእኛም ይገለጥ ዘንድ ካለው ክብር ጋር ሲነጻጸር ይህ የአሁኑ ዘመን ምን ስቃይ ማ ላይ የሚደርሰው? ማ ላይ የሚደርሰው? እኛ ላይ የሚደርሰውን ስቃይ አሁን እኛ ላይ ከሚገለጠው ክብር ጋር ሳነጻጽረው ምንም አይደለም ነው የሚለው። በእኛ የሚል መሆኑን እርግጠኛ መሆን ከፈለጋችሁ ቀጥላችሁ ያሉትን ቁጥሮች አንብቡ። የፍጥረት ናፍቆት የእግዚአብሔርን ልጆች ክብር መገለጥ ይጠባበቃልና። ፍጥረት በከንቱነት ተገዝቷል፣ በፈቃዱ አይደለም፣ በተስፋ ስላስገዛው ነው እንጂ። ፍጥረትም ከጥፋት ባርነት ወጥቶ ለእግዚአብሔር ልጆች ወደሚሆን ነፃነት እንዲደርስ ይቃትታል። ፍጥረት በምጥና በመቃተት ውስጥ ነው ያለው።
ስለዚህ ለፍጥረት ምን ተሰጥቶታል? ተስፋ። ምን የሚል? አይዞ፣ ማን ይገለጣል? ኧረ መልሱልኝ ባካችሁ። የእግዚአብሔር ልጆች። ስለዚህ ፍጥረት የማንን መገለጥ ነው የሚጠባበቀው? ስለዚህ በማን ለማን ለእኛ ነው የሚገለጠው ወይስ በእኛ ነው የሚገለጠው? ይሄንን እኮ ነው ወገኖቼ፣ ጥቅስ አታንብቡ አውድ አንብቡ እኮ ብዬ የምለው ይሄንን ነው። አውድም ስትመለከቱት የሚገለጠው ለማን ነው? የሚገለጠው ለማን ነው? ለፍጥረት ነው። ለፍጥረት የሚገለጥ ከሆነ በማን ነው የሚገለጠው? በእኛ ነው። በእግዚአብሔር ልጆች እኮ ብሎ ተጽፏል። እና ምን ማለት ነው? ኢየሱስ አይመጣም እያልክ ነው? ኢየሱስ አይገለጥም እያልክ ነው? በቃ በእኛ ነው የሚገለጠው ማለት ነው? አላልኩም ወገኖቼ። ኢየሱስ ክርስቶስ ለእኛ ይገለጣል፣ እኛ ደግሞ ለፍጥረት እንገለጣለን። ሃሌሉያ። ስለዚህ ለእኛ ተስፋችን ማን ነው? የማን መገለጥ ነው ተስፋችን? ለፍጥረት ደግሞ ተስፋው የማን መገለጥ ነው? ለምን ነው ታውቃላችሁ? ምክንያቱም በደንብ ስሙኝ ወገኖቼ፣ እግዚአብሔር የ order አምላክ ነው፣ የስርዓት አምላክ ነው። ፍጥረት ለማን ነው የተፈጠረው? ለእኛ አይደለም? እኛ ለማን ነው የተፈጠርነው? ለፍጥረት። በጌታ በኢየሱስ ክርስቶስ ስም ለማለት ቃቶ የነበረ በፍጹም ወገኖች፣ ይሄ በጣም ሊዋጥላችሁ ያስፈልጋል። አንድ ነገር ልንገራችሁ፣ ገንዘብን አትውደዱ ብዬ የማስተምራችሁ ለምን ታውቃላችሁ? ቁሳቁስ አትውደዱ፣ materialistic አትሁኑ። ለምን እንደምላችሁ ታውቃላችሁ? ምክንያቱም እናንተ ለቁሳቁስ አልተፈጠራችሁ፣ ለገንዘብ አልተፈጠራችሁ። ቁሳቁስ ለእናንተ ነው የተፈጠረው። አንድ ነገር ልንገራችሁ፣ ለቁሳቁስ ስላልተፈጠራችሁ ምንም ያህል ቁሳቁስ ቢኖራችሁ አይለውጣችሁም። ምክንያቱም ለእሱ አልተፈጠራችሁም። በጣም ደስ የሚለኝ ነገር እግዚአብሔር የምድር እንስሳትን ሁሉ፣ አራዊትን ሁሉ፣ አእዋፋትን ሁሉ ሲፈጥር የአንዱንም ስም ጠርቶ አልፈጠረም። አይገርማችሁ? በምድር ላይ እንስሳት ይሁኑ አለ፣ አዕዋፋት ይሁኑ አለ፣ አሶች ይሁኑ አለ። አይደለ እንዴ? ማለት በቃ ይሁኑ ብሎ ነው የፈጠረው፣ ስም አላወጣም። ግን ይሁኑ ሲል በየአይነቱ ነው የሆኑት። በጣም ብዙ ዝርያ። ሰው ጋር ሲመጣ ግን ምን ብሎ ነው የፈጠረው? ሰውን በመልካችን እንደ ምሳሌያችን እንፍጠር። ምን ብሎ ጠርቶ ነው? ሰው ብሎ ጠርቶ ነው የፈጠረው። ሳይፈጥረው በፊት ነው ስሙን ያወጣው፣ የጠራው። የሚገርማችሁ ነገር ሰውን ከፈጠረ በኋላ ግን ምን አደረገ? የመጀመሪያ የሰጠው job description፣ የስራ አይነት ምንድን ነው? እንስሳቱን አራዊቱን በሙሉ አመጣና ምን አውጣ? ስም አውጣ አለው። ለምን? ምን ማለት ነው ታውቃላችሁ? ሁልጊዜ ስም የሚያወጣ ማን ነው? ባለቤት ነው። ስም ማውጣት በነገራችን ላይ የባለቤትነት ምልክት ነው። ልጅ ስንወልድ ምን እናደርጋለን? ስም እናወጣለን አይደል? ባለቤትነትን ነው የሚያሳየው። Okay፣ መጽሐፍ ቅዱስ ጋር ሄዳችሁ ይሄን ማወቅ ከፈለጋችሁ የባለቤትነት ምልክት ስለሆነ እግዚአብሔር አንዳንድ ሰዎችን ሲጠራ ምን ያደርጋል? ስም ያወጣላቸዋል አይደል? ወይም ስማቸውን ይለውጣል። ያ ብቻ አይደለም። ለምሳሌ ባቢሎን ሂዱ፣ ዳንኤል፣ ሚሳኤል፣ አዛርያ፣ አናንያ ትዝ ይሏችኋል። እንዲህ የሚባሉ ከይሁዳ ምርኮ የመጡ ወጣቶች ነበሩ አለ። ተመርጠው ለቤተ መንግስት ስራ ምናምን ትምህርት ጀምረዋል። ከዛ ናቡከደነጾር ወደ ራሱ ሲወስዳቸው ምን አለ? አንተ ማነው ስምህ? ዳንኤል። ከዚህ በኋላ ብልጣሶር ብዬሃለሁ። አንተ ማነህ? አናንያ። ሲድራቅ ብዬሃለሁ። ሚሳቅ፣ አብድናጎ። የራሱን ስም ሰጣቸው። ምን ማለት ነው? ከዚህ በኋላ የማን ናቸው? ስም ማውጣት የባለቤትነት ምልክት ነው። ስለዚህ ምን እያለ ነው እግዚአብሔር? አንተን የፈጠርኩ ለራሴ ስለሆነ ጠርቼ ነው የፈጠርኩ። እነዚህ ሁሉ የፈጠርኩት ግን ለአንተ ስለሆነ ራስህ ስም አውጣ።
ስለዚህ አዳም ምን ማድረግ ጀመረ? ስም ማውጣት ጀመረ። ወገኖች፣ እግዚአብሔር በምድር ላይ ያለውን ሁሉ የፈጠረው ለማን ነው? ለሰው ነው። ሰውን የፈጠረው ለማን ነው? ለራሱ። ስለዚህ ወገኖች፣ ሰው ለማንም መሆን የለበትም ከእግዚአብሔር በስተቀር። እግዚአብሔርን የሚያስቆጣ ጉዳይ ቢኖር ሰው ለሌላ ሲሆን። ለዚህ ነው ሐዋርያው ጳውሎስ በጣም ያስደስተኛል። በጣም አንደኛ ቆሮንቶስን ስታነቡ ምዕራፍ 1 ላይ ችግር ነበር አለ፣ እሱን ጠቅሷል። ምንድን ነው? እኔ የማን ነኝ? ጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ ትላላችሁ አለ። እዛ ውስጥ እኮ እኔ ነኝ ከሌ ነኝ ከሚሉት መካከል እኮ አንዱ የማ group ነው? የጳውሎስ group ነው ማለት የሱ። ዛሬ እኮ ያላያችሁም ሰዎች እኮ በየቤተ ክርስቲያኑ የሚደክሙት እኮ የራሳቸውን group ለመፍጠር ነው። Group ኡን ለማደለብ ነው። Group ኡን ለማሰባሰብ ነው። ጳውሎስ ሰማ፣ የአንተ group አለ የሚባል ነገር ሰማ። ያላቸውን ታውቃላችሁ። እዛው ላይ መልሶላቸዋል። ግን በጣም የሚያስደስተኝ ምዕራፍ 3 ላይ ቁጥር 21 ላይ ያለው፣ ስለዚህ አለ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 21 ላይ፣ ስለዚህ ማንም በሰው አይመካ፣ ነገር ሁሉ የእናንተ ነውና። ምን ሁሉ? በጣም ነው የሚገርመኝ። ነገር የሚለው ውስጥ ማንን ከቷል መስላችሁ? ጳውሎስም አለ እዛ ውስጥ፣ አጵሎስም አለ፣ ኬፋም አለ፣ ጨምሯቸዋል እዛ ውስጥ። ነገር ሁሉ የእናንተ ነውና። ጳውሎስ ቢሆን፣ አጵሎስ ቢሆን፣ ኬፋም ቢሆን፣ ዓለምም ቢሆን፣ ሕይወትም ቢሆን፣ ሞትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን ሁሉ የእናንተ ነው። እናንተ ግን የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። ሃሌሉያ አሜን። በጣም ይገርመኛል። ይሄ እውነት በዘመናችን ስላልተገለጠ አገልጋዮች ዛሬ ህዝቡን የማ ማድረግ ነው የሚፈልጉት? የራሳቸው። በጣም የሚገርም ነገር ነው። አንድ ከተማ ውስጥ እኮ የሆነ እንትን ካለ የእንትና የእነንትና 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 ተብሎ ህዝቡ ይከፈላል። Shame። ጳውሎስ ቁልጭ አድርጎ እዚህ ጋር ምንድን ነው ያለው? እኔ የእንትን እንትና ነኝ፣ እኔ እንትና ነኝ ብሎ ለተከፋፈሉ ሰዎች እኮ የሰጣቸው መልስ ምንድን ነው? ኦ ተሳስታችሁ፣ order ኡን አበላሽታችሁታል። እናንተ የኛ አይደላችሁም፣ እኛ የእናንተ ነን። ምክንያቱም ተመልከቱ፣ ወገኖቼ፣ መንግስት እኮ ማሰብ የነበረበት በትክክሉ ይሄ ነው። ይሄን ነበር። ትክክለኛ የመንግስት attitude ምን እንደሆነ ታውቃላችሁ? ቢሆን ኖሮ በተለይ እንደኛ ያለት ላሉ ሀገሮች ወይም የአፍሪካ ሀገሮች አልታደሉም እንጂ መሆን ያለበት ህዝቡ የመንግስት ነው ወይስ መንግስት የህዝቡ ነው? እስቲ ንገሩኝ። ወይኔ አንድ ነገር ልንገራችሁ። በአሜሪካ ያለው አስተዳደር የማንም በሉት፣ የክሊንተን አስተዳደር በሉት፣ የቡሽ አስተዳደር በሉት፣ የኦባማ አስተዳደር፣ ስማቸው ራሱ ምንድን ነው የሚባለው? መንግስት አይባሉም እኮ። ምንድን ነው የሚባለው? አስተዳደር ነው። እነዚህ ሁሉ እስከ ዛሬ ድረስ የመጡት 44ቱም መስተዳደሮች፣ አስተዳደሮች የማን ናቸው? የህዝቡ ናቸው። ይሄ በደንብ ገብቷቸዋል። ይህንን ያከብራሉ። ደግሞ እዛም ጋር የሚያመጣቸው ማን ነው? ህዝብ ነው። ስለዚህ ህዝቡን አክብረው ተለማምጠው ጠብር ግፍ ብለው በስንት ጣጣ መቼስ አየነው እኮ ጉድ። ሰው አመት ሙሉ እስቲ ቴሌቪዥን አንድ ነገር ያወራል። አመት ሙሉ ወገኖቼ፣ CNN እኮ ካለፈው November ጀምሮ፣ election year ከተባለ ጀምሮ ወገኖቼ ይሄንን ነው ሲያወራ የኖረው። ይሄንን ነው፣ እኔ ተመልካች መኖሩ ነው የሚገርመኝ። ግን አለ። እኔ እንኳን አገር ቤት ሆኜ 3 in the morning alarm እንትን ሞልቼ እየነካው debate እከታተል ነበር። እኔ እኛ ሀገር ብዙ debate ስለሌለ። ስለዚህ ምንድን ነው የሚያሳዩ? ከወጡ በኋላ በስልጣን ዘመናቸው በሙሉ ምንድን ነው የሚያረጋግጡት?
እናንተ የኔ አይደላችሁም፣ እኔ የእናንተ ነኝ። ችግሩ ምንድን ነው? አፍሪካ ብትሄዱ መንግስት ሁልጊዜ ምንድን ነው የሚለው? እንደምንም ብሎ ገድሎም ተጋድሎም ስልጣን ላይ ይወጣና አዳም የኔ ነሽ፣ ንቅንቅ የለም። ወገኖቼ ችግሩ እዛ ዓለም ላይ ብቻ አይደለም እኮ፣ ፖለቲካው ጋር ብቻ አይደለም። ቤተክርስቲያን ስትሄዱ የት ነው የምትሄጂው? ዛሬ የት ነው የምትሄጂው? እንትን ሰፈር አይቼሻለሁ፣ ምን ትሰሪያለሽ? የኔ ነሽ፣ የኔ ነህ። በጌታ በኢየሱስ ክርስቶስ ስም ከኛ ይራቅ። ወገኖቼ ልንነግራቸው ያስፈልጋል። ማንም የኔ ነሽ የሚል የኔ ነህ የሚል ካለ no, no, no፣ አንተ ነህ የኔ። ኧረ በደንብ ሳቁ። አንተ ነህ፣ እኔ አይደለሁም ያንተ፣ አንተ ነህ የኔ። ከጠየቃችሁ ይህን ጥቅስ አሳዩት። እንግዲህ ከጳውሎስ በላይ አገልጋይ ማን ሊመጣልን ነው? ወገኖቼ ጳውሎስ እኮ ያ ሁሉ ነገር በሕይወቱ ማለት እኮ አንድ እኔ እንትን መስርቼ እንዲያደርግ እንትን ብዬ ወጥቼ ወርጄ come on፣ ጳውሎስ ዓለምን ነው በወንጌል የደረሰው። በዚያን ዘመን የሚታወቀውን ዓለምን የደረሰው፣ የአሕዛብን አብያተ ክርስቲያናት በሙሉ ነው almost የመሰረተው። ይሄ ሰውዬ ግን ምን አለ? No, no, no፣ እናንተ የኔ አይደላችሁም፣ እኔ የእናንተ ነኝ። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስን መገለጡን የሚጠብቅ ማንነት ሊኖረን ያስፈልጋል። ለምን? እዛ ውስጥ ያለው የኔ ክብር ነው። ክብሬ እዛ ተሰውሯል። ሃሌሉያ። አንድ ነገር ልንገራችሁ። አሜሪካ ብትኖሩ፣ ቆንጆ ቤት ውስጥ ብትኖሩ፣ ጥሩ መኪና ብትነዱ፣ በቀን ሁለቴ ሻወር ብትወስዱ፣ የፈለገውን ክሬም፣ የፈለገውን ሎሽን፣ የፈለገውን ሽቶ ብትቀቡ፣ ምን ብትሉ ሰውነታችሁ የተዋረደ ነው። የፈለገውን foundation፣ የፈለገውን ሜካፕ፣ የፈለገውን እንትን፣ የፈለገውን human hair፣ የፈለገውን ምን አምጡት፣ የፈለጋችሁን ጫኑበት። ወገኖቼ ምንም ብታደርጉት ሰውነታችሁ የተዋረደ ነው። ምን አለ ሐዋርያ ጳውሎስ ፊልጵስዩስ ምዕራፍ 3 ላይ? ስለ እነዚህ ሰዎች አለ፣ ስለ እነዚህ አገልጋዮች፣ ስለ እነዚህ ክፉዎች ሰራተኞች፣ ስለ እነዚህ ውሾች፣ እኔ አይደለሁም ያልኩት ጳውሎስ፣ ስለ እነዚህ ውሾች ከዚህ በፊት ጽፌላችኋለሁ፣ አሁንም ደግሜ በእንባ እጽፍላችኋለሁ፣ ምክንያቱም ጥፋታቸው አይዘገይም። እነሱ አለ ሆዳቸው አምላካቸው ነው። ሲያስቡ የሚያስቡት በሆዳቸው ነው። ጳውሎስ ነው ያለው። ሄዳችሁ ፊልጵስዩስ ምዕራፍ 3 ላይ ታነቡታላችሁ። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። እኛ ግን አገራችን በሰማይ ነው። ከዚያም የሚመጣ መድኃኒት እርሱም ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን ለራሱ ሊያስገዛ በሚችልበት አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል። ወገኖች ጌታ መጥቶ እስኪለውጠው ድረስ ይሄ አሁን የለበስነው ስጋ ምን የሆነ ስጋ ነው? በሉት በደንብ አካል የተዋረደ ነው። የሁሉም ላቲን ያለውም ኤዥያ ያለውም ወገኖቼ አፍሪካም ያለው ምንም ያለውም የሀብታሙም የድሃውም የምኑም የምኑም ሁሉ የተዋረደ። ኢየሱስ ክርስቶስ ሲመጣ ግን ክቡር ስጋውን እንዲመስል ወገኖቼ አንድ ክቡር ስጋ ብቻ ነው ያለው። እርሱም በሰማያት በአባቱ ቀኝ ተቀምጧል። አንድ ክቡር ስጋ በቃ። ያን ስጋ ክቡር ያደረገው ምንድን ነው ካላችሁ ወገኖቼ በመንፈስ ቅዱስ ኃይል ከሙታን መነሳቱ ነው። ወገኖቼ አንድ ቀን የእያንዳንዳችን ስጋ ክቡር ስጋ ይሆናል። አሜን።
ዝም ብለን ጌታ ሲመጣ ተደንቀን ቆመን የምናየው ጉዳይ እንዳይመስላችሁ። እንዲያውም እውነቱን ልንገራችሁ፣ ጌታ ሲመጣ የሚሆነውን ነገር ሐዋርያው ዮሐንስ በመልእክቱ ላይ አስገራሚ ነገር ነግሮናል። ምን እንዳለ ታውቃላችሁ? የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ነገር ግን ወደፊት ገና ምን እንደምንሆን አሁን አልታወቅም። ነገር ግን እሱ ሲገለጥ እርሱ እንዳለ እናየዋለን፣ እርሱንም እንድንመስል እናውቃለን። ሃሌሉያ። አንድ ነገር ልንገራችሁ። እስቲ ባሎች ለሚስታችሁ በጣም የምትወደውን ልብስ ሊሆን ይችላል፣ ጌጥ ሊሆን ይችላል፣ ምን ሊሆን ይችላል። እስቲ ግዙና ሂዱ ስጧት። ሲበል በጣም የሚያምር የጆሮ ጌጥ ነው እንበል። እስቲ ስጧት ስጦታ። ወዲያው ምን ታደርገዋለች? ከዛስ? አዎ፣ እንደየሴቱ ይለያያል፣ እንደየሴቱ ባህሪ። አንዳንዶቹ አይሞቃቸው አይበርዳቸው። በጣም thank you፣ እዛ ጋር አስቀምጠው እንትን እግዚኦ መሐረነ ክርስቶስ የሚያሰኝ ይሆናል። ግን usually አብዛኛው ሴት ምን የምታደርገው? ትከፍተዋለች። ከዛስ ታየዋለች። ወዲያው ምንድን ነው ሮጣ የምትፈልገው? ኧረ ጮክ ብለሽ ንገሪኝ። ምንድን ነው የምትፈልገው? መስታወት ጋር ትሄድና አስሬ እንዲህ ታየዋለች፣ እንዲህ ታየዋለች። ለምንድን ነው ሴት ቶሎ የሆነ ነገር ስታደርግ መስታወት የምትፈልገው? ምን አረገኝ እስቲ፣ ምን አስመስሎኝ ይሆን ይሄ ነገር? ምን አረገኝ፣ ምን አረገኝ፣ ምን አረገኝ ታያለች። ወገኖች ያን ነገር ልንገራችሁ፣ ጌታ ኢየሱስ ክርስቶስ ሲመጣ በቅጽበት ዓይን እንለወጣለን። አሜን። ወገኖች እዚህ ላይ እኮ አይደለም የሆነ ነገር የሚደረግልን ያለ፣ በቅጽበት ዓይን እንለወጣለን። እና ቶሎ ምንድን የምንፈልግ ይመስላችኋል? ንገሩኝ። ምን የምንፈልግ ይመስላችኋል? ቶሎ አልሰማሁም። ቶሎ ምን የምንፈልግ ይመስላችኋል? አንድ ነገር ልንገራችሁ፣ መስታወት አይደለም የምንፈልገው። ምክንያቱም እዛ ጋር ትልቅ መስታወት ተደቅኗል። አሜን። ማን ነው? ምን ይላል መሰላችሁ? እርሱ እንዳለ እናየዋለን ይልና እርሱን እንድንመስል እናውቃለን። ልክ በመስታወት የሚያይ ያህል ራሱን እያንዳንዱ ሰው ምን እንደመሰለ የሚያየው ማንን በማየት ነው? ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስለዚህ ያን ጊዜ መስታወታችን ማን ነው? ጌታ ኢየሱስ ክርስቶስ። እርሱን እንድንመስል እናውቃለን። ማንም በእርሱ ይህን ተስፋ የሚያደርግ ይላል እርሱ ንጹሕ እንደሆነ ራሱን ያነጻል። ወገኖች ያ ክብር ገና ነው፣ ሲገለጥ ነው። መንጻት ግን ዛሬ ነው። ወገኖች ያ ክብር ባደፈ በጎደፈ አካል ውስጥ አይደለም የሚገለጠው። በኃጢአት በረከሰ አካል ውስጥ አይደለም የሚገለጠው። እንደ ልቡ የመጣለትን በሚናገር አንደበት ላይ አይደለም የሚገለጠው። ዝም ብሎ የሆነ ያልሆነውን ምድራዊ ነገር ሲያስብ ሲያወጣ አእምሮ ውስጥ አይደለም እንደዛ የሚገለጠው። ለኃጢአት በተሰጠ ሰውነት ውስጥ አይደለም የሚገለጠው። ሐሜትን፣ ክፋትን፣ እርግማንን በሚናገር አንደበት አይደለም የሚገለጠው። ወደ ጥፋት ለመሄድ በሚፈጥን እግር አይደለም የሚገለጠው። ወገኖቼ በዚህ ዓለም ከሚገኝ እድፈት በነጻ አካል ነው የሚገለጠው። ስለዚህ እኛ ዛሬ የምኑን ስራ እንሰራለን? የመንጻቱን ስራ እንሰራለን። ወገኖቼ ጌታን የሚጠብቅ ሰው አንጋጦ አይደለም የሚጠብቀው፣ በመንጻት ነው የሚጠብቀው። የጌታን ስራ በመስራት ነው የሚጠብቀው። ወገኖቼ አንድ ነገር ልንገራችሁ፣ ዛሬ ተዘናግተናል። በጣም ይቅርታ አድርጉልኝና በተለያየ ጊዜ ተሰጥተውናል በምንላቸው ምድራዊ በሆኑ፣ ቁሳዊ በሆኑ ተስፋዎች ተውጠን ይህንን ታላቅ ተስፋ ለማሰብ እድል አጥተናል። ከዚህ የተነሳ እኔ እነዛን ተስፋዎች ላያችን ላይ የቆለለው እግዚአብሔር ነው ብዬ ለማለት በጣም ይቸግረኛል። አንዳንድ ጊዜ። አንዳንዴ ይቸግረኛል። ምክንያቱም እንዴት ነው የጌታን መምጣት እንድናስበው የሚፈልገው ጌታ ብላችሁ ካላችሁ በአንደኛ ጴጥሮስ ምዕራፍ 1 ላይ ወገኖቼ ከቁጥር 13 ጀምሮ በሚገርም ሁኔታ ተጽፏል። ስለዚህ ይላል፣ ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠንም ኖራችሁ ጌታችን ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ሙሉ በሙሉ ተስፋ አድርጉ ይላል። ሃሌሉያ አሜን። ምን ተስፋ አድርጉ? ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ተስፋ አድርጉ። ግን ስሙኝ ወገኖቼ፣ የልቦናችሁን ወገብ ታጥቃችሁ እስቲ በሉት። ልቦና አላችሁ? ልቦና አላችሁ? ልቦናችሁ ወገብ አለው? አስባችሁ ታውቃላችሁ? ምክንያት የልቦናችሁን ወገብ ታጠቁ የሚለው የቱ ጋር ብላችሁ ጠይቁ። ውስጥ ዝም ብሎ እኮ መቀበል አይደለም። የልቦናችሁን ወገብ ታጥቃችሁ። ስሙኝ ወገኖቼ፣ ልቦና ማለት understanding ማለት mind ማለት ነው። በእንግሊዝኛው አንብቡት። Girdling the loins of your mind ነው የሚለው። Girdling the loins of your mind፣ የልቦናችሁን ወገብ ታጥቃችሁ ምን ማለት ነው? አእምሯችን እንዴት ነው? አእምሯችሁ ሀሳብ ምንድን ነው? ምንና ሆድ እንዳሳዩት ነው የሚባለው። ፊትና ሆድ ነው እንደዚህ የሚባል ተረት አለ። ማለት እስቲ ዝም ብላችሁ ብዙ መብላት ጀምሩ። ምንድን ነው የሚሆነው ውጤቱ? ከዛ በኋላ በትንሽ የማትጠግቡ ትሆናላችሁ ማለት ነው። እንደዚህ ነው መስፋፋት የሚጀምረው ማለት ነው። እስቲ ደግሞ በመጠን መብላት ጀምሩ። ከዚያ በላይ ብትሰጡት ሆዳችሁ ምን ይሆናል? አቅም ያቅተዋል። ለዚህ ነው ሆድ እንዳሳዩት ነው ብለው የሚተርቱት። ወገኖች ሀሳባችንን ልንገራችሁ፣ አይምሯችን ምን አይነት እንደሆነ። እስቲ አይምሯችሁን ዝም ብላችሁ ልቀቁት። ይህንንም ያስባል፣ ያንንም ያስባል፣ ያንንም ያስባል፣ ያንንም ያስባል። ስለዚህ ምን እንሆናለን መሰላችሁ? ስለ ብዙ ነገር የምናስብ ስለሆነ ስለ አንድ ነገር አትኩሮት ሰጥተን ማሰብ አንችልም። Elastic ነው፣ የሚለጠጥ ነው። ስለ ብዙ ነገር ማሰብ እንጀምራለን። አንዳንድ ሰዎች አይታችሁ እንደሆነ ምን አይነት ሁኔታ ውስጥ እንዳሉ ታውቃላችሁ? ምንም አይቅርብኝ ሁሉን ለያዘው የሚል ነገር ውስጥ ነው ያሉት። እንትንም ይፈልጋሉ፣ እንትንም ውስጥ መግባት ይፈልጋሉ፣ እንትንም ውስጥ መግባት ይፈልጋሉ፣ እንትንም ጀምረዋል፣ እንትንም ውስጥ አሉበት። ይገባችኋል? ስለዚህ እነዚህ ሰዎች ምን እየሆኑ ነው? Stressed እየሆኑ ነው፣ እየተለጠጡ ነው፣ እየተወጠሩ ነው ያሉት። አሜሪካን ሀገር ደግሞ ልለጠጥ ካላችሁ ለመለጠጥ ችግር የለበትም። ምክንያቱም ሁሉ ነገር አለ። ምንድን ነው ሁሉ አማረሽን ገበያ አታውጣት ነው የሚባለው። ካማረን ወገኖች ሁሉ ነገር አለ። ግን ምንድን ነው የሚመክረው ጴጥሮስ እዚህ ጋር? አይምሯችሁ ልክ ሰው ወገቡን ምን እንደሚያደርግ እንደሚታጠቅ የአይምሯችሁን ወገብ ምን አድርጉት? ታጠቁት ሲል ምን ማለት መሰላችሁ? አይምሯችሁን ሰብስቡት፣ focused ሁኑ፣ አትልቀቁት። የመጣላችሁን ሁሉ የምታስቡና የምታስተናግዱ አትሁኑ። ሰብሰብ ነው የሚለው። አሜን። ከኔ ጋር እንዲህ በሉ፣ አይምሮዬ ወገብ አለው፣ እታጠቀዋለሁ። መታጠቅ ማለት ወገኖቼ በ Middle East በዛን ጊዜ ጴጥሮስ ይሄን ሲጽፍ ልብሳቸው ምን አይነት ነው ታውቃላችሁ? ወንዶቹ የሚለብሱት ልብስ ቀሚስ ነው። ረዥም ቀሚስ ነው ያሉት። በረዥሙ ቀሚስ ላይ ደግሞ መጎናጸፊያ አላቸው። መጎናጸፊያ ማለት ወገኖቼ ሰፋ ያለና እንዲህም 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 አድርገው የሚያጣፉት ነው። ስለዚህ ያለባበስ style ኡ ምንድን ነው? በጣም የተበታተነ። ቆይ እህቶች፣ እንዴት ነው አገር ልብስ ስትለብሱ አንዳንድ ቀን በተለይ እዚህ ኖራችሁ ማለት ብዙ ሱሪ ለባሽ ሆናችሁ ከርማችሁ ከርማችሁ ሱሪ እንደ ልብ ቀልጠፍጠፍ ሲያደርጋችሁ ከርሞ አገር ልብስ ያደርጋችሁ ቀን ምንድን ነው የምትሆኑት? አንዳንዶቹ መሄድ ያቅታቸዋል። ምክንያቱም ራሱ ውስጥ ልብስ አለው፣ ከዛ ደግሞ ቀሚስ አለው፣ ከዛ በላይ ደግሞ ነጠላ አለው እና በዚህ በኩል ይወርድባቸዋል፣ ከዚህ ይመልሳሉ፣ በዚህ በኩል come on አንዳንዶቹ ይቸገራሉ እንዴት እንደሚለብሱት ዝርክርክ ነው። በዛ ዘመን የነበረው የወንዶቹ አለባበስ እንደዚህ ነው፣ ዝርክርክ ነው። ግን እንደዚህ ተዝረክርኮ ያያችሁት ሰው ልክ ስራ ሲመጣ፣ አንድ ወሳኝ የሆነ ነገር ሲመጣ ምን እንደሚያደርግ ታውቃላችሁ? ቀሚሱን እንዲህ ያነሳና እዚህ ጋር መታጠቂያ አለ፣ እዚህ ውስጥ ይከተዋል። በዚህ ያነሳና እዚህ ውስጥ ይከተዋል። መጎናጸፊያ ያመጣና እዚህ ጋር ያስረዋል። ወዲያውኑ ready ሆኖ ቀልጣፋ ሆኖ ስራ ውስጥ ይገባል። ወገባችሁ የታጠቀ መብራታችሁ የበራ ይሁን ማለት ይሄ ነው። ወገባችሁ የታጠቀ ይታጠቁታል። ያንኑ ልብስ ራሱ ልብሱ መልሶ መታጠቂያ ይሆናል። ወገኖቼ ሀሳባችሁ ዝርክርክ አይሁን። ማንም እየመጣ ወደዚህ የሚጎትተው፣ ማንም እየመጣ ወደዚህ የሚጎትተው አይሁን። ዝርክርክ አይሁን። ሰብሰብ በሉ። Be focused, be single minded። የልቦናችሁን ወገብ ታጥቃችሁ በመጠንም ኖራችሁ። ወገኖቼ አይምሯችንን ካልመጠን ነው ኑሯችንን መመጠን። ልድገመው፣ አይምሯችንን ምክንያቱም ሰው የሚኖረው እንዴት ነው? እንደሚያስበው ነው። እንደሚያስበው ነው። እስቲ ያስቡት። እኔ አንዳንድ ሰዎች አሉ ነው። ባለፈው አንድ ቤት አዲስ ቤት ገዝተው ዲሲ አካባቢ ነው ጠሩኝ እንድገኝ፣ ከቤተ ክርስቲያን መሪዎች ጋር ምናምን እንድገኝ ተጠራሁና ሄድኩኝ እና ቤቱን ሳየው ወገኖቼ ስንት ነው ያሉኝ? ስንት acre ላይ ነው ራሱ ቤቱ ያለው? እና ትልቅ ቤት ነው እና ልክ ድብብቆሽ ለመጫወት የገዙት ነው የሚመስለው። ማለት walkie talkie ካልያዛችሁ ራሱ ባልና ሚስትም መገናኘት ለጭንቅ ነው የሚሆነው። ትልቅ ቤት ነው ብዙ እና እኔ ሲያዞሩኝ ራሱ እንትን አስጎብኝ ብለውኝ ደከመኝ። አንዳንዱ ዓላማው ምን እንደሆነም አይገባም። ራሱ መኝታ ቤት ብለው ወሰዱ። ማለት ዋናው መኝታ ቤት ራሱ ቤት ነው የሚያክለው። Okay ይሁን እሺ። ከዛ በኋላ walk-in closet ብለው አሳዩኝ። እንግዲህ እኛ ሀገር ያው ታውቃላችሁ፣ እኔ ኢትዮጵያ ሰው ነኝ፣ ብዙ እንደዚህ እንትን አለ። Walk-in closet ብለው የድሃ ክፍል ነው። ሌላ ደግሞ እዛ እሺ አልኩኝ። እዛ ውስጥ መታጠቢያ ቤት ብለዋል። ገባ። አገር ያክላል ማለት ጃኩዚ ያለው ምናለ ምናለ okay። የገረመኝ ምንድን ነው? በዚህም በኩል ፊት መታጠቢያ ትልቅ አለው፣ በዚህም በኩል ደግሞ ፊት መታጠቢያ ሌላ ትልቅ አለው። ምን ሲባል አይ ጠዋት ጠዋት እንዳንሻማ ነው። ይሁን አልኩ። ከዛ በኋላ ግን እሱን ቀጥሎ ሌላ ክፍል አለ። ምንድን ነው እሱ ደግሞ አልኩኝ። ሰፊ ምንጣፍ ያለው ምናምን ክፍል ነው። ስጠይቃቸው እኛም አናውቀውም አሉኝ። ደስ አለኝ። እነሱም አለማወቃቸው አንድ ነገር ነው። ለካስ የገዙት ባለቤቶች ናቸው የሰሩት። ምና እኔ አይ ግምቴን ነገርኳቸው። ይሄ ምንድን ነው? እዚህ ጃኩዚ ውስጥ ምናምን ቆይታችሁ እዚህ ደግሞ ማሳጅ የምትወስዱበት ክፍል መሆን አለበት። ይሄ እንግዲህ ስለ ላዩ ነው ማወራችሁ። ታች ሌላ የዚህ ደግሞ replica አለ። የዚህ ደግሞ ልክ እንደዚህ ደግሞ ሌላ አድካሚ አለ ታች። ከዛ እኔ ጠጋ አልኩና ምን ያደርጋል ይሄ ሁሉ አልኩት። እሱን እኔ አይደለሁም እሷ ናት የፈለገችው። ስሚ እህቴ ልንገርሽ፣ እንደዚህ የምትፈልጊ ካልሆንሽ ሰብሰብ አድርጊ። ተገኘ ተብሎ ይገባቸዋል። አግኝተው ነው እነዚህ ሰዎች መቼ ዝም ብለው አይደለም፣ አግኝተው ነው እንከፍላለንም ብለው እኮ እንትኑ ስላለ ነው፣ ይገባቸዋል፣ ገቢው ስላለ ነው። ግን ወገኖች ገቢው መጣ ተብሎ እንዋጠው። በጻድቅ ቤት ብዙ ዘይት አለ፣ አጥህ ግን ይውጠዋል ይላል።
አይገርማችሁ? አሁን እኔ ኑሮ ይበቃኛል፣ እኔ በመጠን ነው የምኖረው ትላላችሁ አንዳንዶቻችሁ። ለምን መሰላችሁ? ራሱ መጥኗችሁ ነው እንትኑ ቢለቀው ግን ማስፋት ትጀምራላችሁ። ለምን ነው ታውቃላችሁ? ምክንያቱም ወገኖቼ ሁሉ ነገር እዚችው ነው። በረከቱም እዚሁ ነው፣ ተስፋውም እዚህ ነው፣ በቃ እንትኑም እዚሁ ነው አላለ። ሁሉ ነገር እዚህ ነው። የምንጠብቀው ነገር የለም። እንደሚጠብቅ ሰው አይደለም የምንኖረው። እንደሚሄድ ሰው አይደለም የምንኖረው። ይገባችኋል? ማለት ጌታ ይመጣል ብለን አይደለም የምንጠብቀው። አንድ ድሮ እኔ ልጅ ሆኜ ሰፈራችን የነበረ ሱቅ ነበረ፣ ከረሜላ የምገዛበት ትዝ ይለኛል። እና ከልጅነቴ ጀምሮ በዛ ተጽፎ የማየው አንድ ጥቅስ ነበር። አንድ ጽፎ የለጠፈው ነበረ ሰፈራችን የነበረው ባለሱቅ፣ እጅ በእጅ ፍቅር እንዲደረጅ ይላል። ብድር አልሰጥም ነው። ወገኖቼ ብዙዎቻችን አሁን ከእግዚአብሔር ጋር ያለን deal እንደሱ አይነት ሆኗል። ጌታ እዚቹ የምትባረከኝም ከሆነ የምታረግልኝን እዚሁ እዚሁ ስጠኝ አይነት ነገር ነው የሚመስለው። ወገኖቼ እውነተኛ ህይወት ምን እንደሆነ ልንገራችሁ። እውነተኛ ብልጽግና፣ እውነተኛ ብልጽግና ሪክ ዋረን ታውቁታላችሁ? እስቲ ሪክ ዋረንን የሚያውቅ እጁን ያሳይ። አቤት አቤት። እሺ፣ ኃይሌ ገብረስላሴን የሚያውቅ? ስለዚህ እናንተ ከዛ ወጣችሁ እንጂ እዚህ አልገባችሁ ማለት ነው። ሪክ ዋረን በጣም የታወቀ ሰው ነው። አሜሪካ ውስጥ ልታውቁት የሚገባ ሰው ነው። Okay፣ የሳድልባክ ቤተክርስቲያን ፓስተር ለረዥም ዓመት ሎስ አንጀለስ። ሪክ ዋረን ለረዥም ዓመት በፓስተርነት አገልግሏል። ሳድልባክ I think ወደ 200,000 እና መቶ ምናምን ሺህ ገደማ በዓመት ይከፍሉታል። ሲያገለግል ኖሯል ለረዥም ዓመት። በጣም ጥሩ አስተማሪ ነው። መጽሐፍ ጻፈ መጽሐፍ። እሱ እንደዚህ በፍጹም እንደዚህ viral ይሆናል ብሎ አልገመተም። መጽሐፍ ጻፈ። የጻፈው መጽሐፍ Purpose Driven Life የሚል ነው። እሺ፣ Purpose Driven Life የሚያውቅ ሰው? Okay፣ ሪክ ዋረን ማለት የእሱ ጸሐፊ ነው። ወገኖቼ ጻፈ። ይሄ መጽሐፍ ታትሞ ወጣ። Hot cake ሆነ። Hot cake፣ በቃ ትኩስ ኬክ ሆነ። ልነግራችሁ አልችልም። በጣም ተሸጠ። In millions copy ተሸጠ። የሚገርማችሁ ነገር በብዙ ቋንቋዎች ተተረጎመ፣ ተሸጠ። በዓለም ላይ ተሸጠ ነው የምላችሁ። ከዛስ ገቢው ለማን ነው? ሪክ ዋረን ሳያስበው በአንድ ጊዜ multi millionaire ሆነ። ቀላል ገንዘብ አይደለም ወገኖቼ የማወራችሁ፣ በብዙ ሚሊዮኖች አገኘ በዛ መጽሐፍ። እዚህ ሀገር ደግሞ ታውቃላችሁ እንዴት አድርገው እንትን marketize እንደሚያደርጉት ያውቃሉ። ከዛ በኋላ purpose driven ማንኪያ፣ purpose driven ቁልፍ መያዣ፣ purpose ማለት በ purpose driven study book፣ purpose driven for children, for women, blah blah መዓት ነገር ብቻ ሰውየው በገንዘብ ተጥለቀለቀ። ከስንት ዓመት በኋላ፣ ብዙም አይደለም፣ ከጥቂት ዓመት በኋላ ጋዜጠኞች ሪክ ዋረን ቤት ሄዱ። ጠይቀውት interview ልናደርግ እንፈልጋለን፣ ቤት መምጣት እንፈልጋለን ብለው ሄዱና interview አድርጉት። የሚገርማችሁ ነገር ይሄ ሁሉ ገንዘብ በመምጣቱ ቤት አልቀየረም። የድሮ ቤት ነው። እሱና ባለቤቱ የሚተኙበትን አልጋ አልቀየሩም። የድሮ አልጋ ነው። ሳሎናቸው ላይ ያለ ፎቴ ወንበር አልተቀየረም። የድሮ ፎቴ ነው። ምንም የቀየሩት ነገር የለም። መኪና አልቀየሩ፣ እንትን አልቀየሩ፣ የቀየሩት ነገር የለም። የድሮ ነው። ለምን አሉት። አይ እኔ ያደረግኩት አለ፣ ገንዘቡ መጣ፣ እኔና ባለቤቴ ተነጋገርን። የመጀመሪያው ነገር ላለፉት maybe 20 ምናምን ዓመት ሳድልባክ ቤተክርስቲያን ሳገለግል ተከፍሎኝ የነበረውን ገንዘብ ከነ interest ኡ መልሻለሁ። ማለት በነፃ ነው ያገለገልኩት ማለት ስለምፈልግ እሱን መልሻለሁ። አንድ ከዛ በኋላ ግን charity ነው የጀመርኩት። ወገኖቼ የሪክ ዋረን እንትን ኢትዮጵያም ደርሷል፣ ሌላም ሀገር ህንድም ደርሷል፣ ምንም ደርሷል። Charity ነው የጀመርኩት። ምንም ነገር የተለወጠ ነገር የለም።
ለምን ብለው ሲጠይቁት፣ እንደዛማ ካልሆነ purpose driven life ሳይሆን money driven life ነው መጻፍ የነበረብኝ አለ። አሜን። እንደዚህ አይነት ሕያው ምስክሮች መኖራቸው እንዴት ደስ ይላል። ጆን ስቶትን የሚያውቅ ሰው ማን ነው? አንድ፣ አቤት አቤት፣ ከጉባኤ እስቲ ሁለት፣ wow ተመስገን ነው። ሶስት አገኘው። ኦ አራት፣ አምስት፣ ኦ ሃሌሉያ፣ ኦ ስድስት፣ ሰባት። ኧረ እባካችሁ ካለ ሌላ ጆን ስቶት። Okay፣ እግዚአብሔር ይመስገን። ወገኖቼ እስቲ ቤኒ ሂንን የሚያውቅ በሉ እጅ አውጡ አውጡ። ቤኒ ሂንን የሚያውቅ ወገኖቼ ልንገራችሁ፣ ጆን ስቶትን ብታውቁ ምን ያህል በተጠቀማችሁ ነበር? ያው ምን ያህል በተጠቀማችሁ ነበር? ጆን ስቶት አሁን በቅርብ ወደ ጌታ ሄደዋል። የሚገርማችሁ ነገር በዓለም በዚህ በ 21st century፣ በ19th century መጨረሻ በ21st century ዓለም ላይ ትላልቅ evangelical giant ከሚባሉ ሰዎች አንዱ ጆን ስቶት ናቸው። በቃ የወንጌል አማኞችን በተመለከተ ትልቅ ሰዎች ከሚባሉት አንዱና ዋነኛው ጆን ስቶት ናቸው። ወገኖቼ ወደ 40 ምናምን መጽሐፍት ጽፈዋል። መጽሐፍ ስላችሁ እኮ ይሄ ምንድን ነው? Your Happiest Day on Earth ነው ምናምን ምንድን ነው? Come on፣ አንድ title ንገሩኝ ባካችሁ። አንድ እዚህ ኒውዮርክ best seller የሆነ በየቦታው የምታገኙት Your Best Life on Earth ይገባችኋል። ይሄ አሉ እንትን መጽሐፎች፣ እነዚህ self help መጽሐፎች ታውቃላችሁ? ምን ማለት መሰላችሁ? የሚነግሯችሁ Seven Steps to Prosperity ይሏችኋል። የለም እኮ step ኡን ብትሄዱም prosper አታደርጉም፣ ግን መጽሐፍ ይሸጣል። ልክ መጽሐፍ ለመሸጥ ተብሎ የሚጻፉ አሉ self help መጽሐፎች። እንደነሱ አይነት መጽሐፍ እንዳይመስላችሁ፣ ዝም ብሎ ስብከት እንዳይመስላችሁ። Commentary ዎች ናቸው አብዛኞቹ። በጣም በጣም ደርዝ ያላቸው፣ ጥልቀት ያላቸው መጽሐፎች ናቸው። ወደ 40 ምናምን መጽሐፍ ጽፈዋል። ዓለም ላይ መጽሐፎቻቸው ተሰራጭተዋል። ወገኖች እኚህ ሰውዬ ግን ዘመናቸውን ሁሉ የኖሩት አንድ እንግሊዝ ለንደን ከተማ የሚገኝ አፓርትመንት ላይ ነው። ስቱዲዮ ነው። ባለፈው በጣም አረጁ። ወደ 80 ምናምን 90 አካባቢ ሲደርሱ የት እንደገቡ ታውቃላችሁ? ምንድን ነው Heim ነው የሚሉት በእንትን ይሄ አዛውንቶች የሚረዱበት ቦታ ምንድን ነው እዚህ ሀገር የምትሉት? Nursing home ገብተው በቃ nursing home እዛ ነው ወደ ጌታ ሄዱት። My goodness! በመርከብ ለአፍሪካ ለኤዥያ የሚሰራጩ መዓት መጽሐፍቶች የጻፉ ሰውዬ ናቸው። ነገር ግን እዚች ምድር ላይ ሲኖሩ የነበራቸው ያ ነው። አጥተው ነው ወይ ገንዘብ? አይደለም። ለነዚህ ሰዎች ግን ህይወት ማለት ወገኖቼ ሸቀጥ አይደለም። ህይወት ማለት ዝም ብሎ እዚህ ጊዜያዊ ደስታ አይደለም። ገንዘብ ማለት እዚሁ ባክኖ የሚቀር ነገር አይደለም። ጽድቅ የሚሰራበት ነው። እነዚህ ሰዎች ወገኖቼ ነገን ያዩ ሰዎች ናቸው። ተስፋ ያላቸው የገባቸው ሰዎች ናቸው። በሚያልፍ ገንዘብ የማያልፍ ስራ ሰርተው ያለፉ ሰዎች ናቸው። ይህንን እኔ እውነተኛ ብልጽግና እለዋለሁ። ማለት ሰው ስለሌለው ብዙ ሊናገር ይችል ይሆናል። ግን ሰው ኖሮት እንደዚህ እጁ ላይ አግኝቶት፣ ኦ ሃሌሉያ። ወገኖች እንድትጨክኑ እፈልጋለሁ። ብታገኙ፣ አሁንም አላችሁ፣ እግዚአብሔር ይመስገን። ግን ከዚህም በላይ ብታገኙ እንኳ ወገኖቼ አሁን ካላችሁ ኑሮ በላይ ምን ያደርግላችኋል? እስቲ ንገሩኝ። እንዳኮረፋችሁ ገብቶኛል። ግድ የለም፣ እኔ ከእናንተ አልጣላም። በዚህ በኩል ነው የምወጣው፣ በዛም አልወጣም። እውነቱን ልንገራችሁ ወገኖቼ quality፣ የህይወት የኑሮ quality ማለት ይሄ ነው። ግን ማን ይሄን ማድረግ የሚችል? ይሄን ማድረግ እንደሚችል ጌታ እንደሚመጣ የገባው ሰው ነው። የልቦናችሁን ወገብ ታጥቃችሁ በመጠንም፣ እስቲ ጮክ ብላችሁ በመጠንም ኖራችሁ በሉ። አይሰማም።
እንዴት ነው መኖር ያለብን? እስቲ በደንብ በሉት ወገኖቼ። ልንገራችሁ፣ የአሜሪካን አገር system የማይፈቅድላችሁ ነገር ቢኖር ምንድን ነው? በመጠን መኖር ነው። በመጠን አትኖሩ አይደል እንዴ? አይወዳችሁም በመጠን የምትኖሩ ከሆነ። You're not the best American። አሜሪካ encourage አያደርግም። System ኡ እኮ ነው የምላችሁ። ይሄ worldly የሆነው system፣ ዓለማዊ system ምንን አያበረታታም? በመጠን መኖር አለ። ተዝናና፣ ውጣ እባክህ፣ ደስ ይበል፣ ኑር ነው የሚለው። ጫረው ካርዱ ትከፍለዋለህ ሰርተህ። እንትን እንስጥህ፣ እንትን ይገባሃል። አንተን የመሰለ ሰውዬ አሁን እንትን ትነዳለህ፣ ለአንተ እንትን ነው የሚገባህ። ይገባችኋል አባባሌ? እንትን የሚሰጥ ነው። በመጠን አትኑሩ ነው የሚለው። በመጠን አትኑሩ። የሚገርማችሁ ነገር እንዴት የሰውን ሳይኮሎጂ እንዳጠኑትና እንዴት subtle የሆነ በጣም ረቂቅ ተንኮል ያለበት እንደሆነ system ኡ ስትመለከቱት ወገኖች፣ የ consumer mentality የሞላበት ሀገር ነው። በቃ consume እንድታደርጉ ነው የሚያደርጓችሁ። እኔ አንዳንድ ጊዜ ይገርመኛል። እዚህ ሀገር ማስታወቂያ አይታችኋል አይደለ? ለምን ያህል ጊዜ ነው ማስታወቂያው ቲቪ ላይ ብቅ የሚለው? 10 ደቂቃ፣ 10 ደቂቃ። የኛ ሀገር ማስታወቂያ ዘፈን አለው፣ እንትን አለው። ሳሙና ሲተዋወቅ ራሱ ሳፋ ይመጣል፣ ከዛ ልብስ ይታጠባል፣ ከዛ ይሰጣል። ከዛ ማለት ሁሉ ነገር ፊልም ሁሉ ታይቶ ነው ማስታወቂያ። እዚህ እኮ ሰከንድ ነው አይደል? ትልቅ ነው። 30 ሰከንድ ከሆነ በ30 ሰከንድ ውስጥ ብቅ ይሉና የሆነ ነገር ያሳዩትና ይሄ የለህም ይሏቸዋል። ሞተሃል፣ ምን ኖርኩ ትላለህ፣ ይሄ ከሌለ ምን ኖርኩ ትላለህ ብለውን ነው የሚሄዱት። ሌላ ነገር አይደለም የሚሉት። በቃ ብቅ ባሉ ቁጥር ይሄ የለህም፣ ምን ዋጋ አለህ ይላሉ። ያን ጊዜ እውነትም እንትን ማስታወቂያ ካለፈ በኋላ አሁን እኔ ሰው ነኝ፣ እኔ አሁን ኖርኩ ይባላል ማለት እንጀምራለን። ያን ስሜት ፈጥረውብን ነው የሚያልፉት። ወገኖች መፍትሄው ልንገራችሁ፣ የልቦናችንን ወገብ መታጠቅ፣ በመጠንም የልቦናችሁን ወገብ ታጥቃችሁ በመጠንም ኖራችሁ ጌታችን ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ፣ የድሮ ትርጉም ፈጽማችሁ ይላል። አዲሱ መደበኛ ትርጉም ሙሉ በሙሉ ተስፋ አድርጉ ይላል። ምን ማለት መስላችሁ? ሌላ ነገር ተስፋ አታድርጉ ነው። ሙሉ በሙሉ ካለ ሌላ ነገር ተስፋ አታድርጉ። ወገኖቼ ልንገራችሁ፣ ክብራችሁ የተሰወረው በሱ መምጣት ላይ ነው፣ እዛ ውስጥ ነው። ለዚህ ነው በአንደኛ በቆላስይስ ምዕራፍ 3 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም፣ ሞታችኋልና ሕይወታችሁም በክርስቶስ በእግዚአብሔር ውስጥ ተሰውሯል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም ከእርሱ ጋር አብራችሁ በክብር ትገለጣላችሁ። ስለዚህ ወገኖቼ ክብራችን ሕይወታችን በእሱ ውስጥ ተሰውሯል። Destiny ያችን እሱ ነው። ፍጻሜያችን እሱ ነው። ታውቃላችሁ ወገኖቼ ማንም ሊያስበውና ሊገምተው የማይችል ክብር ይጠብቀናል። መላእክት እንኳን ያላዩትና ሊያዩት ምን የሚያደርጉ የሚመኙት እዚሁ ታውቃላችሁ። ጴጥሮስ የልቦናችሁን ወገብ ታጥቃችሁ በጣም ኖራችሁ ያለው ምን ካለ በኋላ እንደሆነ በጣም ይገርማችኋል። ከላይ ያለውን ከፍላችሁ ብታነቡት ለእናንተም ስለሚነገረው ጸጋ መዳን ትንቢት የተናገሩት ነቢያት እየመረመሩ እየፈለጉ ለነማ ይሆን ይሄ ነገር ለነማ ይሆን የሚሰጠው እያሉ መርምረው ፈለጉት ይላል። ከሰማይ በተላከ መንፈስ ወንጌል የሰበኩላችሁ እነዛ ነቢያት መርምረው ፈለጉት ይላል። ይቀጥልና መላእክቱም ይህንን ሊያዩ ይመኛል። ምኞት ነው ወገኖቼ። ነቢያት የመረመሩትና የፈለጉት መላእክት ሊያዩት የሚመኙት ክብር በእኛ ይገለጣል። አሜን። መቼ? ኢየሱስ ክርስቶስ ይመጣል። ስለዚህ እኛ ያንን ክብር የምንፈልግ ከሆነ፣ የምናፍቅ ከሆነ አብረን ምኑን እንጠብቃለን? መምጣቱን እንጠብቃለን። ሲመጣ ክብርን እናያለን፣ ክብርን እንለብሳለን፣ በክብር እንታያለን።
ታውቃላችሁ፣ እኔ በዚህ ዓለም ላይ ስኖር እውነት ልንገራችሁ አይደለ፣ በዚህ ምድር ውስጥ ተስፋ ማረገው ስላችሁ በጉጉት የምጠብቀው፣ በናፍቆት የምጠብቀው ማለት ከጌታ ስራ ውጭ ይገባችኋል። እኔ ጌታ የሚሰራውን ነገር በዚህ ምድር ላይ በሰዎች ሕይወት ውስጥ የሚሰራውን፣ በአገልግሎት የሚሰራውን፣ በቤተሰብ የሚሰራውን ከማየት ውጭ ማለት ነው። ምንም ተስፋ የማደርገው የምጠብቀው ነገር የለኝም። ይሄን አግኝቼ፣ ይሄ ሆኖልኝ፣ ይሄን ይዤ፣ ይሄን ጨብጬ የምለው ምንም ነገር የለኝም። በጣም ደስ ይለኛል። በዚህ መቼ እንደው ታውቃላችሁ እንደ ኩፍኝ ይወጣልኝ ልንገራችሁ ጊዜው ይሄ ሮሜ ምዕራፍ 8 ከቁጥር 18 ጀምሮ ቅድም ያነበብኩላችሁ ክፍል የገባኝ ጊዜ ምን ምን ይላል መስላችሁ? ፍጥረት በምጥ ውስጥ ነው ያለው፣ በመቃተት ውስጥ ነው ያለው። እግዚአብሔር ደግሞ አይዞህ ብሎ ምን ሰጥቶታል? ተስፋ ሰጥቶታል። ምን የሚል ተስፋ? የእግዚአብሔር ልጆች ይገለጣሉ፣ አይዞህ ያን ጊዜ አንተም ነጻ ትወጣለህ ብሎታል። እና እኔ የፍጥረት ተስፋ ነኝ ማለት ነው። ማለት ፍጥረት እኔን ተስፋ ያደርገኛል ማለት የኔን በክብር መገለጥ ፍጥረት ይጠባበቃል? Come on፣ እየጠየኳችሁ እኮ ነው። አይሰማኝም። ይህን ስላችሁ እኔ ለማስረዳት የኔን አልኩ እንጂ የኔ ብቻ አይደለም፣ የሁላችንም ነው አይደለ እንዴ? ግን እውነት አሁን የእኛን ይጠባበቃል? አይ ያመናችሁ አትመስሉም። ድክም ብሏችኋል። ይጠባበቃል፣ ይቃትታል። ያለት ነው እንደ ኩፍኝ ይወጣልኝ። እንዴ ለካ ፍጥረት ተስፋ ያደርገኛል። ስለዚህ የፈለገ ቢሆን ፍጥረትን ተስፋ አላደርገውም። እንዴ እንዴት ነው ተስፋ የሚያደርገኝን ተስፋ የማደርገው? ተስፋ የሚያደርገኝንስ ተስፋ አላደርገውም። ምን ማለት ነው? አንድ ቀላል ምሳሌ ልስጣችሁ። አሁን ለምሳሌ ዳኒ፣ አንድ ኢትዮጵያ የሚኖር ሰው አለ፣ ድሮ የምታውቀው ቤተሰብ ምናምን አለ እና እዛ ሆኖ ከአንተ ጋር አሁን መጻጻፍ ጀምሯል። Okay፣ ምን ያደርጋል? ተስፋ ያደርጋል። ዳኒ አለ እዛ ናሽቪል ይለቅብኛል፣ እንደው 1000 እንኳን ዶላር ቢለቅብኝ እያለ ተስፋ ያደርጋል። Okay፣ ስለዚህ ሰውየው ምስኪን ነው ማለት ነው። እውነቱን ልጠይቅህ፣ አንተ ደግሞ እዚህ ቤት ለመግዛት እያሰብክ ነው። ትንሽ ቢልክልኝ እያልክ ታስባለህ? መቼስ በጤና እንደሱ አታስብም አይደል? It's just like that። አንተ እዚህ ቤት ለመግዛት ለ down payment እንደው ትንሽ ቢልክልኝ ብለህ እንደማትጠብቅ ሁሉ፣ ምክንያቱም እሱ ራሱ አንተን ምን ይጠብቅህ ነው? 1000 እንደው ምናምን በለቀቀልኝ የሚል ነው። አንተ ልትጠብቅ አትችልም። እኔም ይሄ ገባኝ እላችኋለሁ። ታሪኩ ባጭሩ ለካ ፍጥረት ማንን ነው ተስፋ የሚያደርገው? እኔን ተስፋ ያደርጋል። አንድ ቀን እሱ ሲገለጥ ነፃ እወጣለሁ እና እኔ እንዴት አድርጌ ነው ተስፋ የማደርገው? እንትን ወርሳለሁ፣ እንትን አገኛለሁ፣ እንትን እጨብጣለሁ፣ ገና በራለሁ። ይገባችኋል። ለነገሩ አሁንም በራለሁ። Come on፣ ከዛ ውስጥ ውጡ፣ ውጡ ወገኖች፣ እሱ ተራ ነው። እናንተ የፍጥረት ተስፋ ናችሁ። ኢየሱስ ክርስቶስ ደግሞ የእናንተ ተስፋ ነው። ስለዚህ አንድ ነገር ልንገራችሁ፣ ስሙኝ። እዚህ ምድር ላይ ያለው ነገር በሙሉ እንደምን ይዋቸው መሰላችሁ? Tools። ገባችሁ አባባሌ? ምንድን ናቸው? እስቲ በሉት። Tools፣ መሳሪያዎች አይደል እንዴ? ማለት ያስፈልጉናል አያስፈልጉንም? ይጠቅሙናል አይጠቅሙንም? ግን ልባችንን ይይዙታል። ቆይ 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 ቆይ፣ ሀብትሽ ጎማ መፍቻ አለ መኪና ውስጥ አለ? እርግጠኛ ነህ? Okay። ያስፈልግሃል?
በተለይ መንገድ ስትወጣ ምናምን check ታደርጋለህ አይደል? ግን እንደ ጎማ መፍቻ ልብህን ይዞት ያውቃል? ማለት ማታ አልጋ ላይ ሆነ በቃ ጎማ መፍቻ ምናምን አሳ አይደለም ማለት ከሰው ጋር አነካክቶ ያውቃል? ይሄ ጎማ መፍቻ አለ መኪናዬ ውስጥ ግን መኖሩን አሁን ያስታወስከኝ አለ። ማለት it's important tool ነው አይደል እንዴ ጎማ መፍቻ። ምክንያቱም ድንገት መንገድ ላይ ሄደ ጎማ ቢበላሽበት ምንድን ነው የሚያደርገው? ይፈታበታል። It's important tool። ግን አይገርማችሁም? ቀን ተሌት ግን አያስበውም። ከኔ ጋር ናቸው። እዚህ ምድር ላይ ያለው ሁሉ material ምንድን ነው? Tool፣ መሳሪያ። እሺ፣ በደንብ እንድንስማማ እፈልጋለሁ። እዚህ ምድር ላይ ያለ መሳሪያ በሙሉ ማለት ማንኛውም ገንዘብ በሉት ምን በሉት ምን በሉት ጎማ መፍቻ፣ በእሱ እንድትይዙት ብዬ ነው። ትስማማላችሁ? በዚህ ምንድን ነው? ጎማ መፍቻ ነው። ወገኖቼ ገንዘብ ጥሩ ባሪያ፣ መጥፎ ጌታ ነው። እናንተ ከተጠቀማችሁበት ጥሩ አገልጋይ፣ ግን ከተቆጣጠራችሁ ክፉ ጌታ ነው። ስለዚህ ምን እናስብ ወገኖቼ? ኢየሱስ ይመጣል። ሃሌሉያ። እንዲያውም ጊዜው እየከፋ ስናይ፣ አመፅ እየበዛ ስናይ፣ ይገባችኋል? በዙሪያችን ጨለማው እየበረታ ስናይ ይበልጥ መናፈቅ ያለብን ምንድን ነው? ጌታ መምጣቱ። ጌታ ሊመጣ በደጅ ነው ወገኖች። Ultimate ተስፋችን ይሄ ነው። ቤተ ክርስቲያን የባለ ተስፋዎች ማህበር ናት። አሜን። ቤተ ክርስቲያን ቤተ ክርስቲያን የሚያደርጋት ሌላ ነገር እንዳይመስላችሁ ወገኖቼ። ተስፋ፣ አንድ የጋራ ተስፋ ያላቸው ሰዎች አንድ ላይ ተሰብስበው ስለ ተስፋቸው የሚዘምሩበት፣ ስለ ተስፋቸው የሚነጋገሩበት፣ በዚህ ይህን ተስፋ የመጠበቁ ሂደትና ጎዳና አድካሚ ስለሆነና ብዙ መውደቅ መነሳት ያለበት ስለሆነ የሚበረታቱበት፣ አይዞህ ይመጣል ጌታ። ሃሌሉያ። አሜን አሜን። ወገኖች ያን ነገር ልንገራችሁ፣ ተገናኝተን ዘምረን ምን ተሰብከን ተስፋውን ሳንነጋገር ከተለያየን ዋጋ የለውም መሰብሰባችን። እባካችሁ ወገኖች ስትገናኙ ይሄንን አውሩ። ምክንያቱም 1001 ተስፋ የለም። በኤፌሶን ምዕራፍ 4 ላይ እንደተጻፈው ምንድን ነው የሚለው? በመጠራታችሁ በአንድ ተስፋ እንደተጠራችሁ ይላል። እስቲ ከኔ ጋር በሉት። በመጠራታችሁ፣ አይሰማም፣ በሉት ሁላችሁ። በአንድ ተስፋ እንደተጠራችሁ። ስንት ተስፋ ነው ያለን? ስንት ተስፋ ነው ያለን? አንድ ተስፋ። ምንድን ነው ያ ተስፋ? የጌታ ኢየሱስ ክርስቶስ መምጣት ነው። በመምጣቱ መክበራችን፣ በመምጣቱ መነሳታችን፣ በመምጣቱ መለወጣችን፣ በመምጣቱ ስጋችን ሰውነታችን ቤዛ ማግኘቱና የእግዚአብሔር ልጆች መሆናችን በሰውነት ነው። ለዘለዓለም ሲነገር የኖረ ሲጠበቅ የኖረ ተስፋ እውን መሆኑ፣ የማንደክም፣ የማንሞት፣ የማንበሰብስ ሆነን በክብር መገለጣችን እሱ ተስፋችን፣ ኢመዋቲ መሆናችን፣ የማንሞት immortal፣ ለዘለዓለም በንግስና በክብር የምንኖር፣ ሃሌሉያ፣ ክርስቶስን የምንመስል፣ እንደ ከዋክብት ክብሩን የምናበራ የምናንጸባርቅ። ኦ ሃሌሉያ። በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ጳውሎስ እንዳለው እኛ ግን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ ዘንድ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ሃሌሉያ። ምን እንሆናለን? እንለወጣለን። ያን መልክ እንመስል ዘንድ እስቲ በሉት። ቆይ፣ ያን የሚለው ምን ማለት ነው? No, no, no፣ እስቲ ያን ስትሉ አንድ ነገር ቆይ፣ ሳትጠቁሙ ያን ትላላችሁ እንዴ? አትሉም አይደል እንዴ? የቱን ስሉ ያን ካላችሁ እኮ ምን እያደረጋችሁ ነው? አንድ specific ነገር እየጠቆማችሁ ያን መልክ ምንድን ነው እሱ መልክ? ለጳውሎስ ምን እንደሆነ ልንገራችሁ። ጳውሎስ በደማስቆ መንገድ ያየው መልክ አለ። ሃሌሉያ፣ ሃሌሉያ። ትዝ ይላችኋል በደማስቆ መንገድ ሲሄድ ማን ነው ብቅ ያለው? ወገኖቼ ለቅጽበት ነው ያየው ያን ፊት፣ ለቅጽበት ብቅ አለና ሳኦል ሳኦል ስለምን ታሳድደኛለህ አለው። ሃሌሉያ። ጌታ ሆይ አንተ ማን አለ። እኔ የምታሳድደኝ የናዝሬቱ ኢየሱስ ነው። ለምን ሕዝቤን አሳደድክ? ለምን ልጆቼን አሳደድክ? ለምን ምናምን አሳደድክ አላለም። የምታሳድደው እኔ ነኝ። እኔ በእነሱ ነኝ፣ እነሱም በእኔ ናቸው። ሃሌሉያ። እኔ ራስ ነኝ፣ እነሱ አካል ናቸው። ማንም ሰው እግራችን ላይ ቢቆም እንደሚሰማን ማለት ነው። የመውጊያውን ብረት ብትቃወም በአንተ ይብስብሃል። ጌታ ሆይ ምን አደርግ ዘንድ ትወዳለህ? ሂድ ግባ ወደ ከተማ፣ በዚያም ይነግሩሃል። ወዲያውኑ አይኑ ምን ሆነ? Wow! ለቅጽበት ነው ያየው፣ ተዘጋ። ልክ ያን እንዳየ ወዲያውኑ ታወረ። ከዛ በኋላ ሐናንያ የሚባል ጸልይለት አይኑ እንደ ቅርፊት ነገር ወደቀና አይኑ ተከፈተ። ስሙ ወገኖቼ፣ ከዚያ በኋላ በዘመን ሁሉ ያ ምን አለ የተቀረጸበት መልክ አለ። በጣም የሚገርማችሁ እንደ ፀሐይ ያለ ብርሃን ምን አደረገ የሚለው አበራ። የት ነው ቦታው ካላችሁ Middle East ደማስቆ። Amazing። መቼ ይላል፣ ሰዓቱንም ተናግሯል። በቀትር ብሏል። ወገኖቼ በደማስቆ በዛ በ Middle East በረሃ በጠራራ ፀሐይ የወጣውን ፀሐይ ኃይል አስቡት። ያንን የፀሐይ ብርሃን intimidate የሚያደርግ ሌላ ብርሃን ነው የበራው። አሜን። ስሙኝ አንድ ነገር ወገኖቼ፣ ስለ ብርሃን አንድ reality ልንገራችሁ። ብርሃን ባለበት ሌላ ብርሃን ብታበሩ ያ የበራው ብርሃን ካለው ብርሃን ካልበለጠ አይታይም። እውነት አይደለም? የ scientific እኮ። እስቲ ፓውዛ በበራበት ቦታ የእጅ ባትሪ አብሩና ባትሪያችሁ ይታያል? አይታይም። ምክንያቱም እንዲታይ ምን መሆን አለበት? ያንን መብለጥ አለበት። ወገኖቼ ታላቅ ብርሃን በላያችን ላይ በራ ሲል physical ብርሃን ነው። By the way spiritual ብርሃን አይደለም። ማለቴ በራእይ ምናምን አይደለም ያየው፣ physical ብርሃን ነው። ምክንያቱም physical ብርሃን መሆኑን የምናረጋግጠው physical አይኑን ነው ያሳየው። ሃሌሉያ፣ አሜን፣ አሜን። Physical ብርሃን ነው። ግን ምን አለ? በዙሪያችን ታላቅ ብርሃን በራ አለ። ወገኖቼ ፀሐይን intimidate ያደረገ ፊት ነው ብቅ ያለው። አሜን ወገኖቼ፣ ያን መልክ ነው የሚለው፣ ያን መልክ እንመስል ዘንድ። ሃሌሉያ። ተስፋ አለ ወንድሜ፣ ተስፋ አለ ወይ? ተስፋ አለሽ? እኔ እኮ ወገኖቼ ሌላ ሁሉ የሚያንስብኝ ለምን ነው ታውቃላችሁ? ሌላ ሁሉ የሚያንስብኝ እኮ ይሄ ትንሽ ስለታየኝ ነው። ምን ላድርግ ወድጄ አይደለም። ኒውዮርክ ከተማ እኮ walk ስታደርጉ ወገኖቼ አቤት እንጣ በንጣ እንጣ በንጣ ምናምን እያላችሁ በቃ እንዲህ እንዲህ እያላችሁ የምትሄዱት፣ በተለይ እንኳን እናንተና ወገኖቼ እዚህ South ያሉ አሜሪካኖች እኮ ኒውዮርክን ሄደው ሲጎበኙ ሌላ ሀገር የገቡ ነው የሚመስላቸው እና በቃ እንዲህ እንዲህ እያሉ ያሉ። Okay፣ እስቲ ግን በ plane ላይ ሆናችሁ እንዴት ነው የምታዩት? ወደ ታች ማየታችሁ ብቻ አይደለም፣ ሁሉም ትንሽ መስሎ የሚታያቸው። ወገኖቼ ከፍ እንበል። ሃሌሉያ። ምክንያቱም አሁን የምናደንቃቸው ነገሮች አንዳንዶች እኮ የሚገኙ ሁሉ አይመስለንም አይደል እንዴ? አይደለ? ትዝ ይላችኋል። አንዳንዶቻችሁ እኮ እዚህ አሜሪካ ከመምጣታችሁ በፊት ስትጸልዩ ለአሜሪካ ለመሄድ ይገባችኋል። አቤት እንደው ጌታ ይሄን ያረክልኝ እንደው ሌላ ነገርም አለምን በሕይወቴ በቃ ምናምን ብላችሁ እንደው የሆነ ነገር አድርጓችሁ ነበር። ይኸው አሜሪካ ናችሁ። አለቀ። እንዲህ እያላችሁ አንዳንድ ነገሮች የማይደረስባቸው በጣም ሩቅ ይመስሏችኋል። ግን ሩቅ አይደሉም ወገኖቼ። በክርስቶስ ያለውን ተስፋ ብታውቁ ግን ሁሉ ነገር ትንሽ ይሆናል። አሜን። ሁሉ ነገር ትንሽ ይሆናል። ሃሌሉያ። ችግሮቻችሁ ትንሽ ይሆናሉ። የሚያስፈራችሁ ነገር ትንሽ ይሆናል። አይደረስበትም ያላችሁ ነገር የሚደረስበት ይሆናል። ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ሲጮክ ብላችሁ ተስፋ አለኝ። የክብር ተስፋ አለኝ።
ምክንያቱም ይሻራሉ፣ ይጠፋሉ፣ ይሞታሉ፣ ምን ይላሉ። ወገኖቼ የሚገርማችሁ ለምን አይነት ርስት እንደተወለድን ታውቃላችሁ? አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እንደዚህ ይላል። ወገኖቼ በጣም የሚገርም፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ፣ እድፈት ለሌለበት፣ ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ሃሌሉያ፣ ሃሌሉያ። ርስት አለ። ለዚህ ነው የተወለድኩት። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ወገኖቼ ተስፋ አለን፣ እንደርሳለን። ምክንያቱም በአንድ በኩል እምነት፣ በአንድ በኩል የእግዚአብሔር ኃይል guard ሆኖ እየጠበቁን ነው። ለዛ የታጨን ስለሆንን ሃሌሉያ፣ ኦ ሃሌሉያ። እምነት ከኛ ይወጣል፣ የእግዚአብሔር ኃይል ከመንፈስ ቅዱስ ይወጣል። ሃሌሉያ፣ አሜን። በእምነትና በእግዚአብሔር ኃይል ተጠብቀን የምንኖር ነን፣ ይገለጣል። ስለዚህ ኑሯችን ወገኖች የጌታን መምጣት የሚያስቸኩል መሆን አለበት። መንፈሱና ሙሽራይቱ ና ይላሉ። የሚሰማም ና ይበል፣ የተጠማም ይምጣ፣ የሕይወትን ውሃ እንዲያ ይውሰድ ይጠጣ። ወገኖቼ እናፋጥነው ወንጌልን በመስበክ። በገንዘባችሁ ወንጌልን አሰራጩ ወገኖቼ፣ በጉልበታችሁ ወንጌልን አሰራጩ፣ በጸሎታችሁ፣ በግንባር በመሄድ በመስበክ ወንጌልን አሰራጩ። ሰምቻለሁ። የት ነው? ሐይቅ ነው ይህች ቤተ ክርስቲያን የምትሰሩ ስራ አለ ኢትዮጵያ ውስጥ? Support የምታደርጓቸው ቸርቾች አሉ? አላውቅም። በግል ሊሆን ይችላል፣ በግል ሊሆን ይችላል። ግን ወገኖቼ ወንጌልን አሰራጩ። ገንዘባችሁ ስራ ይስራ። አሜን። አትሰሩት፣ ኃይል አለው። አሜን። እስቲ አስቡት በእናንተ ገንዘብ ሰው የሚድን ቢሆን፣ my goodness። ከዛ ሰማይ እዛ በሚመጣው ዓለም ውስጥ አግኝቷችሁ እናንተ በላካችሁት ነው እኛ እኮ የዳንነው ምናምን ቢል እስቲ አስቡት። እኔ faint ማድረግ ይመስለኛል። እዛ faint የለም እንጂ። አሜን። እኔ አሁን በሄድኩበት በሄድኩበት ሰዎች ይመጣሉ። በሄድኩበት አገልግዬ ስወርድ ይመጡና አንተ ስታገለግል ነው ጌታን የተቀበልኩት ይሉኛል። አንተን ያጠመከኝ ይሉኛል። አንተ ስትጸልይ መንፈስ ቅዱስ የተሞላሁት ይሉኛል። አንተን አንድ ነገር ልንገራችሁ ወገኖቼ፣ ያዙት እላችኋለሁ። ያን ቀን ትነግሩኛላችሁ። ይገባችኋል? በዛን ቀን ብዙ እንደምሰማ እርግጠኛ ነኝ። ያውም በማ ፊት? በጌታ ፊት። ሃሌሉያ፣ ሃሌሉያ። በተመረጡት መላእክት ፊት፣ በእግዚአብሔር አብ ዙፋን ፊት ስለ እኔ በዚህ ሰው ምክንያት ይሄ ዳነ ተብሎ ሲባል እኔ የምገባበትን እንጂ አላውቅም። ወገኖቼ ገንዘባችሁን አስራችሁ ጠፍራችሁት እዚህ እጅ እግር አልባ አድርጋችሁት አስቀምጣችሁታል። ይፈታ እስቲ፣ ይሂድና ይስራ፣ ሰዎች ይዳኑ። አሜን። ስትጸልዩ ወገኖቼ እንትን ስጠኝ፣ እንትን ስጠኝ፣ እንትን እስቲ ተዉትና እሱን እስቲ ስለ ሰዎች መዳን፣ ስለ በዚህ ከተማ እንኳን ስንት አበሾች አሉ ወገኖቼ፣ ባጋንንት የታሰሩ፣ በሱስ የታሰሩ፣ በጨለማ የታሰሩ፣ በተለያየ ነገር የተያዙ ስንቶች አሉ። እስቲ ስለ እነሱ መዳን እንጸልይ። በሉ እስቲ ተነሱ፣ ይህን አድርጉ ወገኖቼ። Labor ኣችን ሁሉ፣ ስራችን ሁሉ ወደዛ ግብ ይሁን። ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። ሃሌሉያ። እስከዛ ድረስ አናርፍም፣ አንደክምም፣ ዝም አንልም። ምክንያቱም እረፍት ተዘጋጅቶልናል። ሐዋርያ ጳውሎስ እንዳለ ለእኔ በስጋ በሕይወት መኖር እዚህ ምድር ላይ የጌታ ጥቅም ነው፣ ስሄድ ግን የእኔ ጥቅም ነው አለ። ሃሌሉያ፣ አሜን። መሞት ግን የእኔ ጥቅም ነው አለ። ኢየሱስ ይመጣል። ስለዚህ ተመለሱ፣ ወደዚህ ሀሳብ ተመለሱ፣ ወደ ምጽአቱ ተመለሱ፣ ወደ ክብሩ መገለጥ፣ ወደ መናፈቅ፣ ወደ መጠበቅ ተመለሱ። ሲመጣ የምታገኙት ብድራት እንዲኖራችሁ ደግሞ ወደ ወንጌል ስራ ተመለሱ፣ ወደ ጸሎት ተመለሱ። እንጸልያለን። ኦ ጌታ ሆይ፣ እሳትህ መስዋዕቱን ይቀበል፣ ይቀበል፣ ይቀበል። በጌታ በኢየሱስ ክርስቶስ ስም ሕይወታቸው በመንፈስ ቅዱስ እሳት ይንደድ፣ ይንደድ።
Yes. Hallelujah. Oh, hallelujah. Hallelujah. Thank you, Jesus. Thank you, Lord. Oh, you're faithful. Hallelujah. You're faithful, Lord. Faithful to your word. Oh, hallelujah. ቃልህን የምታከብር፣ ቃልህን የምታጸና፣ yes, ለቃልህ ታማኝ፣ ከቃል በስተጀርባ የምትተጋ፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ እነዚህ ወገኖቼ የሰሙትን ይህንን ቃል መኖር የሚችሉበትን ጸጋ አሁን በዚህ ሰዓት በሚታወቃቸው መልክ በውስጣቸው እንድታፈስ፣ መንፈስ ቅዱስ እንዲፈስ። ኦ ጌታ ሆይ፣ መንፈስ ይሙላባቸው፣ መንፈስ ይሙላባቸው። ሊዲያ ቦዶ ሾኮማያ፣ እናንተ ግን ከሰማችሁት ቃል የተነሳ አሁን ንጹሐን ናችሁ ተብሎ ተጻፈ። ጌታ ሆይ፣ በቃል ባነጻኸው በዚህ ሕይወት ላይ ዘይት ይፍሰስ። ማራሸዲ ለተገለጠው ቃል የሚመጥን ኑሮ እንዲኖሩ በኢየሱስ ክርስቶስ ስም የሚያስችል ጸጋ፣ በቂ ጸጋ በሕይወታቸው ይሙላ። እንደተማሩት እንደተገለጠላቸው እውነት ይኖሩ ዘንድ በኢየሱስ ክርስቶስ ስም ጸጋ ሁሉ አብዛላቸው። ክብር ሁሉ ለስምህ ይሁን። ሃሌሉያ። ስለ ጌታ ክብር ይስጥ። ሃሌሉያ፣ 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 ሃሌሉያ። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ። አንድ አምላክ ዛሬ እስከ ዘላለም በክብር ተክብሮ ለዘላለም ክብር ለእሱ ይሁን። ሃሌሉያ፣ ሃሌሉያ። ወገኖች፣ በእነዚህ ቀናት ጌታ ወደ ናሽቪል መጥቷል። ሃሌሉያ። በቃሉ መጥቷል። ጌታ በዚህ አለ። ያህዌ ሻማ፣ ጌታ በዚህ አለ። ያህዌ ሻማ። ወገኖች፣ ይሄንን ይዘው ለሚሄዱ ሰዎች የምትሄዱት ልንገራችሁ፣ እሳት ይዛችሁ ነው። መነቃቃት ይዛችሁ ነው። ወገኖች፣ ገና እየነደደ ይሄዳል። አታዳፍኑት፣ አታጥፉት፣ ጠብቁት። ቃሉን አስቡት፣ አሰላስሉት። ጌታ በተናገራችሁ እውነት ኑሩ። ወገኖቼ ልንገራችሁ፣ ብንቀጥል መጸለይ explode የሚያደርግ ነገር ነው የሚሰማኝ። ሃሌሉያ! Explode የሚያደርግ ነገር። ሃሌሉያ፣ ሃሌሉያ! ክብር ለኢየሱስ ይሁን። Thank you, Jesus. Thank you, Lord. Oh, ሃሌሉያ! ምስጋናን ሁሉ ክብርንም ሁሉ ለአንተ እንሰጣለን። አንተ ታላቅ ነህ። አንተ ጌታ ነህ። አንተ የነገሥታት ንጉሥ ነህ። አንተ አልፋና ኦሜጋ ነህ። አንተ ፊተኛና ኋለኛ ነህ። አንተ መጀመሪያና መጨረሻ ነህ። ኦ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ይህ እሳት ይንደድ ጌታ፣ በሴት ልጆች በወንዶች ልጆች ላይ ይህ እሳት ይንደድ። የጸሎት ሕይወት ይታደስ ጌታ ሆይ፣ የቃል ሕይወት ይታደስ፣ የመስጠት ሕይወት ይታደስ። ኦ ጌታዬና አምላኬ ሆይ፣ መታደስ ይሁን። የፍቅር ሕይወት ይታደስ። በዚች ከተማ ተሐድሶ ይሁን። በተለያየ ምክንያት የተለያዩ፣ የተጠፋፉ፣ የተበታተኑ በኢየሱስ ክርስቶስ ስም አንድ ይሁኑ። በዚች ከተማ ላይ አንድነትን አውጃለሁ። ክርስቶስ በሞቱ ያፈረሰው የጥል ግድግዳ፣ ሰዎች የሰሩት ግድግዳ በኢየሱስ ስም ይፍረስ። ኢያሪኮ ይፍረስ።
በእሾሁ ክፋት ታነቀ፣ ማፍራትስ መቼ አወቀ? በዚያ ባለጠግነት ሐሳቡ ሲሰረቅበት የሰማውን ቃሉን ትቶ ተገኘ በመንፈስ ሞቶ። ይሄ ልቤ፣ ይሄ ልቤ የተዘራበት የሕይወት ቃል እንዲያፈራ አድርገው እንዲያበቅል ጌታዬ ሆይ፣ ይሄ ልቤ፣ ይሄ ልቤ የተዘራበትን የእውነት ቃል እንዲያፈራ አድርገው እንዲያበቅል። እስቲ ጸልዩ ይህን ጸሎት። ይሄ ልቤ፣ ይሄ ልቤ የተዘራበትን የሕይወት ቃል እንዲያፈራ አድርገው እንዲያበቅል። ኦ፣ ይሄ ልቤ፣ ይሄ ልቤ የተዘራበትን የሕይወት ቃል እንዲያፈራ አድርገው እንዲያበቅል። በመልካም መሬት ላይ ወድቆ የዘሪውን መሻቱን አውቆ አንደኛው አሳያ አፍርቶ 30ና 60 ሰው እንዲችል የሚያደርግ ጸጋ ያለህ አንተ ጌታ ሆይ፣ ይህንን ህይወት መሆን እንፈልጋለን። ጌታ ሆይ፣ እንዳስተማርከን መሆን እንፈልጋለን፣ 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 በብርቱ እንፈልጋለን። የክርስቶስን ህይወት መኖር እንፈልጋለን። እንደ ጌታ አእምሯችን እንዲለወጥ እንፈልጋለን። የጌታ ኢየሱስ ልብ እንዲኖረን እንፈልጋለን። በእውነት እንደ ቃልህ መኖር እንፈልጋለን፣ እንፈልጋለን፣ እንፈልጋለን። መንፈስ ቅዱስ ሆይ፣ እባክህ እርዳን፣ እባክህ እርዳን። እባክህን አቅቶናልና እርዳን። ልባችን አስቸግሮናልና እርዳን። ልባችንን የምንገዛበት አቅም ስጠን ጌታ ሆይ። የምንሰበሰብበት ኃይል ይሁንልን ጌታ ሆይ። ይሄ ቃል በእኛ ላይ ገዢ ይሆን ዘንድ ጸልያለሁ። ይሄ የተዘራብን ዘር በእኛ ላይ ፍሬያማ እንዲሆን ጸልያለሁ። እንደዚያ እንደ መልካም